እንግዲህ ጌታን ኢየሱስ ክርስቶስን እንደተቀበላችሁ በእርሱ ተመላለሱ። ዛሬ ማታ የምናደርገውንና በሚመጡት ቀናት የምናያቸው ነገሮች ቶሎ ቶሎ ብዬ ላስታውሳችሁ እሞክራለሁ። በተደጋጋሚ እንዳልኳችሁ ከፓስተር ተሾመ ጋር ያያችሁት ነገር hopefully እንደሰማሁትም የተቀበልነው ጌታ ማን ነው ነው። First part of the verse ማለት ነው። የጥቅሱ መጀመሪያ ክፍል ማለት ነው። ጌታን ክርስቶስን ተቀብላችኋል። Okay? ጌታን ክርስቶስን ተቀብላችኋል። ማን ነው ጌታ ክርስቶስ የተቀበልነው ነው። እሱ ነው ለማየት የሞከራችሁት። ማን ነው እሱ? የኢየሱስ ክርስቶስን ጌትነትና ክብር ነው የሚያሳየው። እሱን ካየን በኋላ አሁን ከኔ ጋር የምንመለከተው በሉ ደግሞ በእርሱ ተመላለሱ ነው። ግን ይሄ ነው። By the way፣ የአዲስ ኪዳን መጽሐፍት፣ የአዲስ ኪዳን ትምህርት፣ ብሉይ ኪዳንም እንደዚያው ነው። ራሱ የመልእክቶቹ፣ የትምህርቶቹ፣ የመጽሐፍቱ አወቃቀርና አደራደር ልክ እንደዚህ ነው። ምንድን ነው የሚያሳየው ያላችሁ እንደሆነ መጀመሪያ ኢየሱስ ክርስቶስን ያሳየናል። ይሄ ነው ክርስቶስ ነው። መጽሐፍ ቅዱስ የሚጀምረው ከክርስቶስ ነው። መጽሐፍ ቅዱስ የሚጀምረው ክርስቶስ ኢየሱስን ከማሳየት ነው። እግዚአብሔርን ከማሳየት ነው። ይሄ ነው የተቀበልነው ጌታ ይላችኋል። ቀጥሎ ይሄ እኮ ነው እርሱ የሰጠን ሕይወት ይነግራችኋል። ቀጥሎ በሉ እንግዲህ እናንተ ደግሞ እንዲህ ተመላለሱ ያሳያችኋል። ይሄ በግልጽ በጣም ረጋ በሉ። በተለይ በአዲስ ኪዳን በጣም ግልጽ ነው። በብሉይ ኪዳን ያው ነው። በነገራችን ላይ ብሉይ ኪዳን ሲጀምር በመጀመሪያ እግዚአብሔር ብሎ ነው የሚጀምረው። በመጀመሪያ እኛ ብሎ አይጀምርም። እኛ ብሎ የሚጀምር መጽሐፍ የለም። ልካችን ማወቅ በጣም ጥሩ። በሰው የሚጀምር የእግዚአብሔር ቃል የለም። ቆይተን ነው የመጣ ነው። እሺ፣ በጣም አንዳንድ ሰዎች ፕላኔቶች በሙሉ የሚዞሩባት orbit ቷ ማዕከሏ እነሱ የሆኑ ይመስላቸዋል። አይደለም። ይቅርታ፣ ልክን አውቆ መጀመር በጣም ጥሩ። መጽሐፍ ቅዱስ ስለ እግዚአብሔር ነው የሚጀምረው፣ በእግዚአብሔር ነው የሚጨርሰው በእግዚአብሔር። ዋናው ገጸ ባህሪ እግዚአብሔር ነው። እኛ የዋናው ገጸ ባህሪ አብሬዎች ነን እንጂ ዋናው እሱ ነው። የተባባው ሲጀምር በመጀመሪያ እግዚአብሔር ብሎ ይጀምራል። ሲጨርስ አልፋና ኦሜጋው ብሎ ይጨርሳል። ይሄ በጣም ሰው ማዕከል አይደለም። ሰው ዋና አይደለም። ፍጥረት ዋና፣ ፍጥረት ቆይቶ ነው የመጣ። By the way፣ በነገራችን ላይ ትናንትና ማታም ሳስተምር በጣም ትዝ ያለኝ ፍጥረት ዓለሙ ሳይኖር ብዙ ዘመን እግዚአብሔር እንደኖረ ታውቃላችሁ። ስንት ዘመን እንዳለ ዘመንን ራሱ ቆይቶ ነው የፈጠረው እሱ። Mind blow። ቀናትን ወራትን የፈጠረው እግዚአብሔር ራሱ። ዛሬ፣ ነገ፣ መሸ፣ ነጋ፣ ትናንትና፣ ዛሬ፣ አንድ ቀን፣ ሁለት ቀን የሚለውን ራሱ ፈጥሮት ነው። ከዛ በፊትስ ነበር እግዚአብሔር። እርሱ መለኪያ የለው፣ መጀመሪያም የለው፣ መጨረሻም የለው። አልፋ እርሱ ነው፣ ኦሜጋ እርሱ ነው። ክብር ለእግዚአብሔር ይሁን። ሰው ሲጀምር የሚጀምረው እግዚአብሔር ነው። በብሉይ ኪዳን እግዚአብሔር ለእስራኤል በምን ገለጠ? በመጀመሪያው እግዚአብሔር ነበረ ብሎ ገለጠ። በመጀመሪያው እግዚአብሔር ነበር። You go back፣ በመጀመሪያው ወደሚባለው you just go back, eternity past፣ የቻላችሁትን ሁሉ ስትሄዱ ማን ነበር? እግዚአብሔር። እግዚአብሔርና ማን? እግዚአብሔር። ከዛ በኋላ ከዛ ፍጥረት ዓለሙን ፈጠረው እግዚአብሔር። ቀስ እያለ እኔ እንደው አንዳንድ ጊዜ አንድ ጓደኛ እንደዚህ ሁሌ ያጫውተኝ ነበር። ቅዳሜ ቅዳሜ ቡና ስንጠጣ እንዲሁ እንዲህ የመጨረሻ ቀን የፈጠረን ለዚህ ይሆን፣ ትንሽ ስለማንቻል ይሆን ምናምን ብለን እናስባለን። አንዳንድ ጓደኛዬ ጋር ትንሽ እኛም እኮ ነበርን ነገር ስንል በጣም ደስ ስለሚለን አልነበርንም።
አብዛኛው ነገር ሲያደርገው አልነበር ቢኖር አብዛኛው ነገር ሲያደርገው እንዳልነበር እንኳንም አልነበር ነበር እኮ ማለት በነገራችን ላይ ባንፈጥርም እንኳን ሲፈጥር ነበር፣ ጸልዬ ነበር እንደማለት ማለት አይቀርም ነበር። ምንም ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ ብቻ። እሱ ዋናው እሱ ነው። Glory God። መጽሐፍ ቅዱስ የሚጀምረው ከእግዚአብሔር ክብር ነው። በመጀመሪያ ፍጥረት ዓለም አሜን can imagine ብርሃን ይሁን ሲል ብርሃን ይሁን ቡም ግን ይሁን፣ አዕዋፍት ይሁኑ፣ እንስሳት ይሁኑ፣ ባህር ውስጥ የሚንቀሳቀሱት ይሁኑ፣ ይሁን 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 ብሎ የፍጥረቱ ደግሞ ቁንጮና አስደናቂ ግሩምና ድንቅ ሆኜ ተፈጥሬያለሁ አስደናቂውን መጨረሻ ላይ ፈጠረው። ምን ማለት ነው? በመጀመሪያ እኔ ነኝ፣ ይሄ ሁሉ የሰራው እኔ ነኝ። የተፈጠርከው ክብሩን ለመግለጥ ነው። በመጀመሪያ እግዚአብሔር ብሎ ነው የሚለው። የእግዚአብሔር መገለጥ ካልገባችሁ ለእግዚአብሔር መኖር አትችሉም። የእግዚአብሔር ክብር ካልገባው ሰው ለእግዚአብሔር መኖር አይችልም። እኛ የእግዚአብሔር ክብርን reflect እንድናደርግ፣ የእግዚአብሔርን ክብር እንድናንጸባርቅ በአምሳሉ የፈጠረን የከበርን ሰዎች ነን። የተናቅን አይደለንም፣ የከበርን ነን። ክብራችን ግን ልክ አለው። ልክ የሌለው ክብር ያለው ግን እርሱ ብቻ ነው። ምን ብሎ ይጀምራል? በመጀመሪያ እግዚአብሔር ብሎ ይጀምራል። በእግዚአብሔር ይጀምራል፣ በእግዚአብሔር ይጨርሳል። እና ወደ አዲስ ኪዳን ስትመጡ እንደሱ ነው። በክርስቶስ ይጀምራል፣ በክርስቶስ ይደመድማል። መጀመሪያ የሚያስረዱን የአዲስ ኪዳን መጻሕፍት
በመጀመሪያ ክርስቶስ ነው። ብዙ ቦታ ከምንንከራተት ቆላስይስ መጽሐፍን እንደዚህ የያዛችሁ ይመስለኛል ብዬ ስጠረጠር፣ በወረቀት ካልያዛችሁም በሚያዝበት መልኩ ማለት ነው። ቆላስይስን ተመልከቱ። አደራደሩ በጣም ያስገርመኛል። አሁን ከፓስተር ተሾመ ጋር ያያችሁት አለ በግልጥ። ቆላስይስ ሲጀምር ምን ብሎ ይጀምራል? አዎ፣ ሰላምታ አለው። Of course ሰላምታ አለው፣ ምስጋና አለው። ይሄ የተለመደ የደብዳቤ አጻጻፍ መንገድ ነው። ለእነማን እንደተጻፈ ይናገራል። Describe ያደርጋቸዋል፣ ያመሰግናቸዋል፣ የተደረገላቸውን ይነግራቸዋል፣ ጸሎቱንና ምኞቱን ይነግራቸዋል። ግን by the way ቁጥር 15 ተመልከቱ። ዋናውን እምብርት መልእክት ሲጀምረው ምን ብሎ እንደሚጀምር አንስታችሁት ይሆናል። ምን ብሎ እንደሚጀምር አይታችሁታል? እርሱ ብሎ ነው የሚጀምረው። ማን? ክርስቶስ። እርሱ እንደዚህ ነው ብሎ ነው የሚጀምረው። ነገር እርሱ የማይታይ አምላክ ምሳሌ ነው። I'm sure ይሄንን አይታችሁታል። አምላክ ነው። እርሱ የማይታይ አምላክ ምሳሌ ነው። የሚታይ የማይታይ፣ በሰማይ ያሉት፣ በምድር ያሉት፣ አለቆች ቢሆኑ፣ ዙፋናት ቢሆኑ፣ ሁሉ በእርሱ ተፈጥረዋል። እርሱ and then ወረድ ስትሉ በእርሱ ተፈጥረዋል። And then ወረድ ስትሉ ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱ ለእርሱ ተፈጥረዋል። እርሱ ከሁሉ በፊት፣ ሁሉም በእርሱ ተጋጥሟል። እርሱ ከሁሉ በፊት ነው። ሁሉም በእርሱ ተጋጥሟል። እርሱ የአካሉ የቤተ ክርስቲያን ራስ ነው። አይ እርሱ፣ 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 እርሱ። የመዳን ትምህርት በምን ይጀምራል? እርሱ፣ እርሱ፣ እርሱ አምላክ ነው። እርሱ ፈጣሪ ነው። እርሱ ጌታ ነው። እርሱ ገዢ ነው። እርሱ የአካሉ ገንቢ ነው። እርሱ፣ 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 እርሱ። አንዳንድ ቆይ ግን ከልክ መጀመር ነው። እናንተ እንኳን ልጆች ስለሆናችሁ ይሄን አታውቁም ብዙ፣ ግን ያለንበት ሲሆን ነው እኛ ብዙ ጊዜ normally interest የሚሰጠን። አሁን ለምሳሌ ድሮ ሰው ቤት ስትሄዱ፣ በጥንት ጊዜ ማለት ነው፣ ሰው ቤት ስትሄዱ ደህና ናችሁ ምናምን ብላችሁ ቁጭ እንዳላችሁ ምግብ ምናምን እስከሚደርስ ድረስ እስቲ አልበሞቻችንን እዩ ብለው የፎቶ አልበሞች ፎቶ ትልቅ ነው፣ በጣም ትልቅ ነው። በጣም ብዙ ፎቶዎች አሉ። ይሄ ሰርጋችን ነው፣ ይሄ መጀመሪያ ልጃችንን ስንወልድ ነው፣ ይሄ graduation ነው፣ ይሄ ምናምን አራት አምስት አልበም አለ። ምናልባት የሚስቶች ጸጋ እኔ ሚስቴ ናት የምታየው ብዙ፣ እኔ ምን አደርጋለሁ ምናምን ያላችሁ ነው፣ ለመናዘዝም ጭምር ነው። ምንድን ነው የምታደርገው? ቤታችሁ ከመጣሁ ለማየት እሞክራለሁ። ግን anyways የእናንተ እንኳን እንደዚህ እንደዚህ ይሆናል የሆነ screen ላይ፣ ግን በአብዛኛው እውነት ለመናገር ማለት ነው በአብዛኛው አላየውም። እንዳይከፋቸው ብቻ ከዛ አቀብላለሁ ለሚስቴ ማለት ነው። አንዳንድ ጊዜ አረግና ቆም የምልባቸው ግን አሉ። ራሴን ሳየው ራሴን ራሴን interest ይመጣል። መቼ ነበር? የት ነበረ? ራሳችንን ስናይ ማለት ለዚህ እኮ ነው በጣም ብዙ ሰው አሁን ወንጌል የማይወደው። ቀስ ብሎ አይመረምርም። የት እንዳለ ራሳችንን ስለማን በእርሱ ጀምሮ በእርሱ ስለሚጨርስ እኛን ማዕከል ያደረገ ወንጌል እየተፈበረከ እንደሆነ ታውቃላችሁ። አንተ ነህ ብሎ ይጀምራል። እንዴት ነው አንተ ነህ ተብሎ ጀምሮ? አንተ ማንነትን ልንገርህ ተብሎ የሚጀምር ወንጌል የለም። My brother፣ እግዚአብሔር ነው። ከዚያስ ክርስቶስ ነው። እርሱ፣ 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 እርሱ። ወንጌል ምንድን ነው? እርሱ፣ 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 እርሱ። I'm sure ይሄንን እንዳያችሁ እርሱ። ቆላስይስ ምን ብሎ ይጀምራል? እርሱ። መጀመሪያ እሱን ልንገራችሁ ነው የሚጀምረው። እርሱ ሳይገባው ሃይማኖተኛ የሆነ ሰው ሲሰቃይ ነው የሚኖረው። መለኪያውን ራሱን እያደረገ ሰውን እያደረገ የተምታታበት ህይወት የሚኖሩ ሰዎች ምን አይነት ናቸው ያላችሁ እንደሆነ ህይወትን ከእርሱ ሳይሆን ከራሳቸው ጀመሩ። ህይወት ከእርሱ ነው የሚጀምረው። እርሱ ይሄ ነው። This is Christ ብሎ ጀመሩ። እርሱ ይሄ ነው። ክርስትና ምንድን ነው? እርሱ። ኧረ ማሙሻ በእናትህ እኛስ አመት እንመጣለን እንመጣለን፣ ግን መርዟን ማንጠፋጠፍ አለብን። እርሱ ሁሉ በእርሱ ነው እንጂ የሚለው ጥቂት ጥቂተኛ አይልም። ሁሉ በእርሱ፣ ሁሉ ከእርሱ ተጠርጎ ተወስዷል። የእኛ ክብር is reflected glory ነው እንጂ ዋናው የለም። ዋናው የማን ነው? የእግዚአብሔር ክብር ነው። ዋናው እርሱ ነው። ሁሉ በእርሱ ነው። ሁሉ ከእርሱ ነው። ሁሉ ለእርሱ ክብር ነው። እርሱ ነው ዋናው። እርሱ ነበረ። እርሱ አልፋ ነው። እርሱ ኦሜጋ ነው። እርሱን የማወቅን ጥበብ እግዚአብሔር ይግለጥላችሁ። I know ቤተክርስቲያን ውስጥ ይህንን ማለት በጣም ቀላል ነው። እኔ ቅርብ ጊዜ ትንሽ ለመናገር ሞክሬ ነበር። Of course እያላችሁ ነው የምትሰሙት። Of course, of course፣ ኢየሱስ ነው ዋናው። Of course ሰው ከገባ ጀምሮ ኢየሱስ ጌታ ነው እንደ የሚለው። I know really ከልባችን ነው የእውነት እሱ ብቻ።
ገና በልጅነታችሁ የህይወታችሁን angle ማስተካከል በጣም ጥሩ ነው። ያን ጊዜ እንትኖቹ በጣም በትክክል ይዞራሉ። Planets in your life፣ ሚስት፣ ባል፣ ስራ፣ ልጅ፣ ገንዘብ፣ መኖር፣ መሞት፣ ማደግ፣ ማርጀት፣ all this በትክክል የሚዞሩ ትክክለኛው ፀሐይዋ ፀሐይዋ ጋር ስትሆን በትክክል ይዞራል። ግን እናመሰቃቅለው ካለ ተመሰቃቅሎብን ነው የምንኖረው። So እኔ ማን ነኝ? የእሱ ክብር አንጸባራቂ። ትዳሬስ የክብሩ አንጸባራቂ። ትምህርት ለምንድን ነው የምማረው? የክብሩ አንጸባራቂ። ዋና ማን ነው? እግዚአብሔር። The rest of the things orbit ኣቸው ተከትሎ ይሄዳል። በልጅነታችሁ ይህንን እንድታገኙ እግዚአብሔር ይርዳችሁ። Glory of God። የእግዚአብሔር ክብር ነው ዋናው። ሙሉ ለሙሉ አዎ፣ 100% አዎ። እነ church እኮ ኢየሱስ ጌታ ነው የምንለው፣ I know። ግን really ከልባችን really እግዚአብሔር ነው ወይ የህይወታችን ማዕከልና center? አንዳንድ ጊዜ ይመስላል። እኔ አንድ ጊዜ የሆነ ሀገር ለአገልግሎት ሄድኩና ከባለቤቴ ጋር ነበረን አብረን አንድ ላይ። የ15 ቀን ኮንፈረንስ ነበረ። 15 ቀን ተከታታይ ኮንፈረንስ እንደዚህ እያገለገልኩኝ ማታ ማታ ከመሸ ነው የምንወጣው ብዙ ጊዜ እና እራት አይገኝም ከተማ ብዙ፣ ምግብ ቤት ሁሉ ይዘጋል ስንወጣ እና በመከራ ተንከራተን ነው የምንበላው። በኋላ አንዳንድ ቀን ግን ስለሚደክመን ሳንበላ የምንገባበት ጊዜ ነበር። ስለሚደክመን አይ ግድ የለም ዛሬ ምናምን ብለን እንገባለን እና አንድ ቀን አንድ ማታ በምሽት ባለቤቴ ዛሬ በቃ ራት ይቅርብን ምናምን አለ ማለት ነው። የሚያስተናግደን ፓስተር በጣም አስደናቂ ነው። በኃይል ነው የሚያስተናግደን እና ዛሬ ራት ዝም ብሎ solid ምግብ ይቅርብን እና እንትን እንግዛ፣ ጁስ ብቻ ከገዛልን ጁስ ጠጥተን እንተኛለን ምናምን አለችው። እሺ ምናምን ብሎ በኋላ ምን አይነት ጁስ ነው የምትወጂው ምናምን አለ። ማንጎ ጁስ እወዳለሁ ምናምን አለችው። በኋላ በጣም አሪፍ የጁስ መሸጫ አለ ምናምን ብሎ ጁስ የሚሸጥበት market ወሰደንና በኋላ በፍሪጅ ውስጥ በጣም አስደናቂ አስደናቂ ጁስ አለ። ያምራል ስታየው ራሱ። በኋላ ማንጎ ጁስ የሚለው ካርቶን አወጣና ገዛልኝ ማለት ነው። ካርቶኑ እላዩ ላይ ያለው የብርቱካን የማንጎ ፎቶ አንስተ ብለው ብሎ ያሰኛል። Amazing ማንጎ እና ማንጎ ጁስ ይላል ላዩ ላይ። ካርቶኑ cover ኡ እንዳለ ትልቅዬ ማንጎ በም ብሏል በእንትን በፎቶ። በኋላ ይዘጋባል። ማታ በኋላ ቀድተን ጠጣን እና ተኛንና በኋላ እኔ በሌሊት ነበር የነቃሁት። እዛ በሌሊት ነቃውና የሆነ ሶፋው ላይ ቁጭ ብዬ ያረፍንበት ቦታ በኋላ ትንሽ ውሃ ሲጠማኝ ያስተረፍነው ጁስ ስለነበረ ያስተረፍነውን ጁስ አመጣውና የማታው የማንጎ ጁስ ማለት ነው እና ከሱ በብርጭቆ ቀዳውና ጠጣው። እና ዘና ያለ morning ስለነበረ አንዳንዴ ዝም ብሎ ዘና ስትሉ ማት ነገር close እያደረጋችሁ ታይ በኋላ ካርቶኑን አነሳሁትና ከስዕሉ ባሻገር closely ለማየት ሞከርኩ ማለት ነው ሲያንቀለቅለኝ። በኋላ ማንጎ ጁስ ይላል በትልቁ፣ ማንጎ ነገር ነው ስዕሉ። Closely ስታይ 25% ማንጎ በቀጭኗ ማለት ነው። በቀጭ 75 ምንድን ነው ያጠጡኝ? ማንጎ ነኝ፣ ማንጎ ነኝ፣ ማንጎ ነኝ። ጠጋ ስታደርገው ማንጎ አይደለም። በጣም ብዙ ጊዜ ቤተክርስቲያን እንደዛ ነገር ትመስለኝ ሆነ አያታለሁ። መዝሙራችን ኢየሱስ ነው፣ ጌታ ነው፣ ኢየሱስ ነው፣ ምናምን ኢየሱስ ነው፣ ሁሉ ነገር እንደ really ጠጋ ብለን ብንታይ አልፋና ኦሜጋ ነው ወይ? ኢየሱስ ነው ወይ የህይወታችን ዋናና ማዕከል? እሱ ነው። የቤተ ክርስቲያን ስብከቷ፣ ኑሯም፣ ህይወቷ እርሱ ነው። ሲጀምር መልእክቱ በምን ይጀምራል? እርሱ ነው። እርሱ የማይታይ አምላክ እርሱ ከተሾመ ጋር ያያችሁ ማለት ነው። እርሱ በቃ ፈቀቅ እንደሚል በለቃችሁ ይሻላል። ያመናችሁ ይመስለኛል፣ ግን እርሱ ነው ዋና ማዕከል እርሱ። ወንጌል በምን ይጀምራል? በእርሱ፣ በመገለጥ ነው የሚጀምረው። በመገለጥ ነው የሚጀምረው። በመገለጥ ነው የሚጀምረው። ከዛ በኋላ ነው ስለኛ። አሁን ተመልከቱ። ለምሳሌ እዚሁ ላይ ካርታውን ላሳያችሁ። ቆላስይስን ገልጣችሁ ከሆነ እርሱ የማይታይ አምላክ ምሳሌ ነው፣ እርሱ እንደዚህ ነው ይልና ከዛ ተመልከቱ። ቀጥሎ እኮ ነው የምንመጣው እኛ ቁጥር 21 ላይ እናንተንም አገኛችሁ። ይሄ በቃ ሰልፍ ትክክል ሆነ ማለት ነው። እናንተንም፣ ይሄ ስለ ራሱ ነው፣ ግን at least አለ ፎቶ ላይ። ይሄ እኮ እሱ ያደረገው ነው። By the way እናንተንም አረጋችሁ ነው የሚለው። By the way አይገርም? እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁበትን ክፉ ስራችሁን በማድረግ በሀሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ ሲል አለን እኛ። እናንተንም እንዲህ አደረጋችሁ፣ ግን እናንተንም እንዲህ አደረጋችሁ፣ ቀደሳችሁ፣ የራሱ አደረጋችሁ፣ በወንጌል ተስፋ እንድታምኑ አደረጋችሁ። ግን እርሱ አለ፣ ቀጥሎ እናንተንም እንዲህ አደረጋችሁ አለ። እንደ ከዛ በኋላ ነው እንግዲህ ዋናው ሌላው የቆላስይስ ቃል እንግዲህ ነው።
በጣም ብዙ ስላስተማርኩ ልታዩ ትችላላችሁ አንዳንድ የዩቲዩብ እንትኖች ላይ። እንግዲህ አሁን ለምሳሌ የኛ የጀመርንበት text ቁጥር 6 ላይ ነው። እንግዲህ ጌታን ኢየሱስን እንደተቀበላችሁ በእርሱ ተመላለሱ። ቁጥር 16 ለምሳሌ ምዕራፍ 2 ቁጥር 16 እንግዲህ ይላል። Therefore ግን ምዕራፍ 3 ስትሄዱ በእንግዲህ የተሞላ ነው። ነገር ይመጣበታል። እንግዲህ ምዕራፍ 3 ቁጥር 1፣ እንደገና ምዕራፍ 3 ቁጥር 5 እንግዲህ ካልጠገባችሁ ምዕራፍ 3 ቁጥር 12 እንግዲህ ይበቃችኋል። I think ይበቃል። አይጠፋም ነበር ግን ይበቃል። ምን ማለት ነው? This is the road map. This is the master plan. ህይወት ከእርሱ ይጀምራል። እርሱ ነው። እርሱ then እናንተንም ያደረጋችሁ። ስለዚህ በዚህ ተመላለሱ። That's why የተገናኘ ነው በዚህ ኮንፈረንስ። እርሱ ይሄ ነው የሰራው ስራ ይሄ ነው። በሉ እናንተ ደግሞ እንደዚህ ተመላለሱ። እርሱ ይሄ ነው፣ እናንተንም እንዲህ ያደረጋችሁ ተቀበላችሁ ክርስቶስን፣ እንግዲህ እንዲህ ተመላለሱ። ይሄ ነው የህይወት perspective። ከመገለጥ ከክርስቶስ ኢየሱስ መገለጥ ትናንትና ማታና ዛሬ ጠዋት ያደረጋችሁ ከክርስቶስ ኢየሱስ መገለጥ ያልጀመረ ኑሮ አቅመቢስ ኑሮ ነው። የሞቅታ ኑሮ ነው። ከክርስቶስ መገለጥ የጀመረ ህይወትና አገልግሎት ነው የተጋጋለ። ለእርሱ የምንኖረው በገባን መጠን ነው። ወንድሞች እናቶች እንዳትታለሉ። ቀጥላለሁ። ባለፈው ሳምንት እሑድ ዕለት በቤተክርስቲያን እኔ ያካፈልኩት ቃል ማቴዎስ ወንጌል ምዕራፍ 16 ነው። እዛ መሄድ የለባችሁም። ይሄ tip ነው ብለው ማቴዎስ ወንጌል ምዕራፍ 16 ትዝ ይላችሁ እንደሆነ ሐዋርያቱን ጌታ ኢየሱስ ለታላቅ ተልእኮ ያነሳሳበት ነው። ዝም ብዬ ያስታውሳችኋለሁ። ማቴዎስ 16 ማለት ፊልጶስ ቄሳርያ በምትባል ቦታ ላይ ለደቀ መዛሙርቱ ኢየሱስ ለብቻቸው ወስዶ ቤተ ክርስቲያኔን እመሰርታለሁ ያለበት ትዝ ይላችሁ እንደሆነ፣ በዚህች ዓለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይችሏትም፣ የመንግስተ ሰማያት መክፈቻ እሰጥሃለሁ፣ በምድር የምታስረው የታሰረ ይሆናል በሰማይ፣ በምድር የምትፈታው በሰማያት የተፈታ ይሆናል፣ የመንግስተ ሰማያት ቁልፎችን እሰጥሃለሁ፣ ሄዳችሁ መስክሩ ነው እስከ መጨረሻ ድረስ። የገሃነም ደጆች ምናምን የሚለው ክፈቱ ነው። ክፈት፣ ሰውን አስለቅቅ፣ ሂዱ፣ አገልግሉ፣ ስበኩ፣ ሰዎችን ነፃ አውጡ ምናምን mission የሰጠበት ማለት ነው። ቤተክርስቲያን እመሰርታለሁ፣ በዚህ አለት ቤተክርስቲያን እመሰርታለሁ። Then ቤተክርስቲያን ስመሰርት ደግሞ እናንተ ትሄዳላችሁ፣ ሂዱ፣ አገልግሉ፣ ቤተክርስቲያን እመሰርታለሁ፣ ሂዱ፣ አገልግሉ ነው ዋናው ትምህርት። ይሄ ትምህርት ሂዱ፣ እንዴት ሰው ዝም ብሎ ይሄዳል? ሂዱ የሚለውን ትምህርት ኢየሱስ በምን እንደጀመረው ሰምታችኋል? ሳባሉ ሰዎች የሰውን ልጅ ማን ይሉታል በሚል ጀምሮ ማለት ይሄ ካልገባቸው ሊሄዱ አይችሉም እንደሚገባ። ይሄ ካልበራ ትሄዳለህ፣ ታስከፍታለህ፣ ታስለቅቃለህ። አሁን እኛ ብዙ እንባላለን። ቆይ መጀመሪያ my friend ማስለቀቅ ምናምን authority የሚመጣው ከትክክለኛ revelation ነው። Revelation mission ን ይወልዳል። Mission ደግሞ authority አለው። ይህን የምታዩት ምዕራፍ 16 ላይ መጀመሪያ የጀመረው ምንድን ነው? ከ revelation። ሰዎች የሰው ልጅ ማን ይሉታል አሉ። አይ አንዳንዶቹ መጥምቁ ዮሐንስ ይላሉ። እሺ ቀጥሉ። አንዳንዶቹ ኤርሚያስ ነው ይላሉ። እሺ ቀጥሉ። አንዳንዶቹ ኤልያስ ነው ይላሉ። እሺ ቀጥሉ። አንድ ቦታ ላይ ግን ማርቆስ ይመስለኛል። አንዳንዶቹ ሕዝቅኤል ነው ይላሉ። እሺ ቀጥል። ያ ሁሉ አለፈው ማለት ነው ኢየሱስ። እሺ ቆይ። ከዛ መጨረሻ ላይ ኢየሱስ እናንተ እኔ ማን እንደሆንኩ ትላላችሁ አለ። ትዝ ይላችኋል። እናንተ እኔ ማን እንደሆንኩ ትላላችሁ ሲል ጴጥሮስ ምን አለ? አንተ I think ከእንትና ጋር አይታችሁታል፣ ከተሾመ ጋር፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። This is an amazing revelation, by the way. ጌታ ኢየሱስም ተመራምረህ ደረስበት አላለም። ጌታ ኢየሱስ ቀጥሎ የተናገራት አረፍተ ነገር እኔ እንደ እንትን ነው የምትመስለኝ፣ እንደ መርፌ። ጴጥሮስ ያስታውሳል። ፕላስቲክ ሲለጠጥ ትዝ ይላችኋል። አሁን ለ Christmas ምናምን ስንነፋው ብሎ ተለጥጦ እንደዚህ አይነት ኳስ ይመስላል። ከዛ ትንሽ የመርፌ ታክስ ታደርጋለህ እንደሚለው ጴጥሮስ በጣም ብዙ ተባርኳል በዛ ምዕራፍ ላይ። አንተ ጴጥሮስ አለት በዚህች ዓለት ቤተክርስቲያን እመሰርታለሁ፣ ቁልፍ እሰጥሃለሁ፣ ማንም አይቋቋምም ሲለው እንዳይ ጴጥሮስ by the way
ይህንን ስጋና ደም የገለጠልህ እንዳይመስል። ይሄንን ያሳየን ስጋና ደም አይደለም። ተመራምረህ አልደረስክበትም። እሺ፣ ይሄ የሰማዩ አባቴ ምን አደረገ? ገለጠ። ምንድን ነው? አንተ ክርስቶስ የሕያው እግዚአብሔር ልጅ፣ አንተ ክርስቶስ የሕያው እግዚአብሔር ልጅ። Hopefully እንዳያችሁት አንተ ክርስቶስ የኢየሱስ ክርስቶስን መሲህነት ያሳያል። ሰው ሆኖ መምጣትን ያሳያል። አይሁድን ብቻ ሳይሆን ዓለምን ለማዳን የመጣ መሲህና ታዳጊ እንደሆነ ያሳያል። በጣም አስደናቂ መገለጥ ነው። ታዲያ ለጴጥሮስ ይሄ እንዴት ነው አስደናቂ የሰማይ መገለጥ ነው ያለው? ነዋ። አንድ አይሁዳዊ፣ ጠንካራ አይሁዳዊ፣ መሲሁ በዚህ መልክ ነው የሚመጣው፣ መሲህ ይመጣል ብለው ያምናሉ አይሁድ። መሲህ ይመጣል ብለው ያምናሉ። ግን በፈረስ ብዛት፣ በጦር ሰራዊት ብዛት፣ political በሆነ መንገድ አይሁድን ነፃ ለማውጣት፣ አሕዛብን ለማገልገል ጦር ሰራዊት አሰልፎ የሚመጣ ነበር የሚጠባበቁት እንጂ ይሄ የአናጢው ልጅ በአካባቢ በበረት የተወለደ ከእነሱ ጋር ወጣ ገባ የሚል ደግሞ እሞታለሁ፣ እሰቀላለሁ፣ እሄዳለሁ የሚለውን አይተህ አንተ ነህ መሲሁ ለማለት ከስጋ ዓይን በላይ ዓይን ያስፈልጋል። ያንን ዓይን እግዚአብሔር ይጨምራል። አንተ ነህ ክርስቶስ። በጣም የሚያስገርመው ይሄ አስደናቂነቱ መገለጡ። እሺ ክርስቶስ አንተ ነህ፣ አስገራሚ መገለጥ ነው። አንድ አክራሪ አይሁዳዊ ተነስቶ ይሄንን ሰው አንተ ነህ መሲሁ አለው። በጣም ከዚህ በላይ ደግሞ የሚያስደንቀው አንተ የሕያው እግዚአብሔር ልጅ ነህ። አንተ ክርስቶስ ነህ፣ ደግሞ የሕያው እግዚአብሔር ልጅ። አይታችሁት ይሆናል ከተሾመ ጋር። የሕያው እግዚአብሔር ልጅ ምንድን ነው? እግዚአብሔር ነው። እግዚአብሔር ነው። የሕያው እግዚአብሔር ልጅ የሚለው መገለጥ ምንን ያመለክታል? የኢየሱስ ክርስቶስን divinity። የእግዚአብሔር ልጅ ነህ ከተባለ ወድቀው ሰገዱለት የሚለው። የእግዚአብሔር ልጅ ሲባል አንዳንድ ሰው ከእግዚአብሔር ያነሰ፣ ልጅ ከአባት ያንሳል ብለን ስለሆነ የምናስበው እኛ፣ ልጅ ከአባት ያንሳል። በእርግጥ functionally ማለት ልጅ ከአባት ግን አያንስም። In one sense አባታችሁ more human ነው እንዴ? ይሆን እንዴ? ልጅ less human ነው? እሺ፣ እሱን ተውት፣ ለራሳቸው argument፣ እሱን ተውት፣ ለራሳቸው argument። ግን ጌታ ኢየሱስ የሕያው እግዚአብሔር ልጅ ሲባል ከእግዚአብሔር ያነሰ ማለት አይደለም። የአካባቢው ሰው ያውቀዋል። ለእነሱ ስለሆነ ያወራው የአካባቢው ሰው ያውቀዋል ምን ማለት እንደሆነ። ትዝ ይላችኋል። አንድ ጊዜ ጌታ ኢየሱስ በሰንበት፣ በአይሁድ ሰንበት፣ ልክ እንደዚህ ቅዳሜ ነበር። አንድ ሰውዬ ፈውሶ ዮሐንስ 5 ላይ ታስታውሳላችሁ? ዮሐንስ 5 ላይ ፈወሰው ሰውየው፣ 38 ዓመት ሄዶ የማያውቅ ሰውዬ ማለት ነው። እና ጌታ ኢየሱስ ሄደና መጠመቂያ ተሽቀዳድሞ መጀመሪያ ገብቶ ለመፈወስ የሚጠባበቀውን ሰውዬ ጌታ ኢየሱስ ሄደና ልትድን ትወዳለህ ወይ አለው። ትዝ ይላችኋል ታሪኩ። ልትድን ትወዳለህ ወይ ሲለው እኔማ ግን ማን ያስቀድመኛል አለ። ሰው ስለሌለኝ ማን በጠዋት ያስቀድመኛል አለ። እኔ ስጠረጥር የሚመስለኝ ኢየሱስን አድረህ ታግዘኝ ይሆን ወይ ነገ አይነት ነው የሚመስለኝ የሰውየው expectation። ከዛ ጌታ ኢየሱስ አላሳደረበትም ፈውሱ። ምን አለ? በል ተነሳ። ጌታ ኢየሱስ አንዳንድ ጊዜ ሲፈውስ አይታችሁት እንደሆነ controversial እንዲሆን ያደርጋታል አውቆ። Controversy ው እሱን ለማሳየት ስለሚመች ማለት ነው። ኢየሱስ በጣም controversial ነው። ያው ታውቃላችሁ፣ እስከ ዛሬ ድረስ በጣም controversial፣ አጨቃጫቂ ነው፣ አከራካሪ ነው። አጨቃጫቂነቷን አንዳንድ ጊዜ ይወዳታል ኢየሱስ። በኋላ በል ተነሳ አለው። ብድግ አለ ሰውዬው። በል ተነስና አሁን ወደ ከተማ ሂድ አለው። እሺ፣ ወደ ከተማ ስትሄድ ግን አልጋህን ተሸክመህ መሄድ ይችላል። እቺ አጨቃጫቂ በጣም ስትሄድ አልጋ ተሸክመህ ማለት ምንም እኮ ተፈውሷል ሰውየው። አልጋውን መሸከም እኮ ለመፈወስ አይደለም፣ ተፈውሷል already ሰውየው። ምንድን ናት አልጋ መሸከሟ? አላት የሆነ ነገር። አይሁድ እንኳን አልጋ ሊሸከሙ በቅዳሜ ቀን ትንሽዬ ምዕራፍ እንኳን አይሄዱም ባዶ እጃቸው። አልጋ ተሸክመህ ከሄድክ ከተማ በሙሉ ያያል። የዛ ቀን ስራ አይሰራ፣ ቤት ውስጥ ነው ቁጭ የምትለው። ከወጣ እንኳን ትንሽ walk ለማድረግ እስካሁን ድረስ እስራኤል፣ by the way፣ እስካሁን ድረስ፣ እስካሁን by the way፣ ቅርብ ጊዜ እስራኤል ሀገር ሊፍቶቹን ራሱ ላለመንካት ሊፍቶቹ ቅዳሜ ቅዳሜ በየ floor ኡ እንደሚቆሙ ታውቃላችሁ? ማለት እና በየ floor ኡ ማለት ነው ሊፍት መጥራት ስራ ስለሆነ ሊፍት ላለመጥራት አይነኩም። ሊፍቱ መሬት ላይ ሲሆን ተከፍቶ ይውላል፣ ትገባለህ። ልክ ሰው መግባቱን ሲያውቅ እንዳትነካ ማለት ነው። አሁን አንተ 16ኛው ፎቅ ከሆነ የምትሄደው 16 ብለህ አትነካም። ያቺም ስራ ስለሆነች
ዝም ብለህ ገብተህ ነው የምትቆመው። ገብተህ ትቆምና እየሄደ እሱ ይከፍታል ዝም ብሎ በየ floor ኡ። አንተ ሳትነካ አንድ ላይ የሚወርደው ይወርዳል፣ ሁለት ላይ ይከፍታል፣ ሶስት ላይ ያለምንም እስከዚህ ድረስ ነው ጥንቃቄ፣ እስከ ዛሬ ድረስ። ጥንት ደግሞ አስበው፣ ምንም ነገር አይነት አልጋ ተሸክመህ ስትሄድ ክርክር መነሳት አይቀርም። እሷ ናት የኢየሱስ ዓላማ። ያለማስቀረት ተነሳ። የአይሁድ መምህራን አገኘ እና በጣም የሚገርመኝ እኔ ሰውየው ከተማ ውስጥ ይታወቃል ብዬ ዝም ብዬ እጠረጥራለሁ። ኧረ በጣም ይታወቃል አይመስላችሁም? ያ ሁሉ ዘመን ቁጭ ያለ ሰውዬ ይሄን እኮ ስሙ ሆኗል ማለት ሰው ይታወቃል እንጂ እንደዚህ አይነት መንደር ውስጥ 38 ዓመት ሙሉ እንደዛ ሄዶ ማያውቅ ሰው እና ብድግ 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 እያለ ቢሄድ አልጋ ተሸክሞ እንዲሁ በእውነት የሚያስደንቅ ነገር ሆኖ የማያስደንቀው ያከራክራል። ይህ ሰውዬ እንደው በምንስ ቀን ቢሆን ማንስ ቢፈውሰው በእግሩ መሄዱን ዝም ብሎ አይቶ ክብር ለእግዚአብሔር ማን ያደረገው ማለት አይገባም። የመጀመሪያ ያዩት በእግሩ ሲሄድ እንዴት በእግሩ ሄድ ሳይሆን አንተ ግን በሰንበት አልጋ ተሸክሞ መሄድ በጣም ያሳዝናል። ብቻ እግዚአብሔር ከእንደዚህ አይነት አለማየት ይጠብቃችሁ። የእግዚአብሔር ክብር ተገልጦበታል በጣም። እና ሰውዬው ደግሞ እኔ የሚያውቅ አይመስለኝም። እኔ ቅዳሜ ምናምን የሚያውቅ አይመስለኝም። የእውነት ዝም ብላችሁ አስቡ። እኛ እኮ አሁን ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ ምናምን እናውቀው አንዳንድ ጊዜ እየወጣን ስራ ስለምንሰራ ትምህርት ቤት ስለምንሄድ አንድ ሰሞን ከትምህርት ቤት ቀርታችሁ ታውቃላችሁ? ለአንዱ ወይ በህመም ምክንያት ወይ በምናምን ዛሬ ሐሙስ ነው እሑድ ማለት እኮ ትጀምራላችሁ። ማለት የቀን ትርጉሙ እኮ በጣም የእኛ ትንንሽ ልጆች ያውቃል። ሰኞ የትምህርት ቀን ስለሆነ ሰኞ ይላል። አንድ ሰሞን በመደዳ የጠፋችሁ ጊዜ ይጠፋባል። ይሄ 30 ምናምን ዓመት ነው የጠፋው። ቅዳሜ ይሁን ሰኞ ይሁን ማክሰኞ ይሁን የሚያስተውለው አይመስለኝም። ዛሬ ሰንበት ነው፣ ሰንበት ላይ ነበር አለ ዘመናት በቃ ዝም ብሎ ቁጭ ብሎ ሰርቶ አያውቅም። በኋላ አንተ ተፈቅዷል ያሉት። አንዳንድ ጊዜ ዮሐንስ ወንጌል ምዕራፍ 5 ላይ የተፈወሰውን ሰውዬና ምዕራፍ 9 ላይ የተፈወሰውን ዓይነ ስውር አነጻጽራቸዋለሁ። ከእናቱ ማህፀን ዓይነ ስውር የነበረው ምዕራፍ 9 ላይ ኢየሱስ የፈወሰው ጭቃ ቀብቶ ትዝ ይላችኋል። እሱ በጣም ተናጋሪ ሰውዬ፣ በጣም ዓይነ ስውር ነበር። ምስክር አምጥተሽ ወላጆች ይጠሩ ይከራከር ይከራከር በጨና እና አሁን አንተ አታይም ነበረ አየሁ ነው። አዎ በጣም አስጨናቂ ሰውዬ ነው። በኋላ መጨረሻ ላይ በቃ ጥይት ያልቅባቸው ይመስለኛል። እሺ በቃ ይሄ የፈወሰ ሰውዬ ኃጢአተኛ እንደሆነ አታውቁም ወይ አሉት። አይ እኔ ሰውዬውን አላውቅም፣ ግን እግዚአብሔር እንደዚህ ያለ ነገር ኃጢአተኛን ሰምቶ ያደርጋል ብዬ ግን ማለት በዛኛው በኩል እኮ እርር ድብን የሚያደርግ ሰውዬ ነው። እኔ ኃጢአተኛ ዓለም ከተፈጠረ ጀምሮ እኮ ይሄ እኮ ሆኖ አያውቅም። ኃጢአተኛውን ሰምቶ አደረገው ብዬ ለማመን በጣም ይከብደኛል። በኋላ በጣም ተከራካሪ ነው። አንድ ጊዜ ምን አሉት? አሁን እኛ የሙሴ ነን አሉ። Okay፣ ሙሴ ከየት እንደመጣ እናውቃለን። እሺ ይሄ ያንተ ሰውዬ ከየት እንደመጣ አናውቅም አሉት። በጣም ያስደንቃል። እናንተን የመሰለ ትልቅ ሊቃውንት መጨረሻ ድረስ ተናጋሪ እና መጨረሻ ላይ ነው የት ነው ያለው ምናምን ሲሉት ያመለከታቸው እስከ ኢየሱስ ራሱ ተገለጠ። ኢየሱስ ተገልጦ ራሱ በቤተ መቅደስ ተናገረለት እንጂ እስከ መጨረሻ ተከራከረ። የዮሐንስ አምስቱ ብዙ አይከራከርም እና በሰንበት አልጋ ተሸክሞ መሄድ ተፈቅዷል ወይ? መልስ ያ ያዳነኝ ሰው refer back ያ ያዳነኝ ሰው ተሸክመህ ሂድ አለኝ። That's why ተሸክሜ የሚለው ማን ነው? እሱ ነገር የት ነው አለላችሁ he's gone ከተባለ ከዛ ሄዱና የአይሁድ የክርክር ምክንያት አይታችሁት እንደሆነ የአይሁድ የክርክር ምክንያት ሰንበት ነው። በሰንበት መስራት ተፈቅዷል ወይስ አልተፈቀደም? በዚህ ነው የተናደዱት። ኋላ ሄዱና ሲያገኙት በሰንበት እንዲህ ያለ ነገር ማድረግ ተፈቅዷል ወይ አሉት። ወይ አባቴ እስከ ዛሬ ድረስ ይሰራል፣ እኔም እሰራለሁ አሉት። እነሱ አሁን በጣም ያናደዳቸው እሰራለሁ ነው። By the way እሰራለሁ፣ በሰንበት እሰራለሁ ነው። ደግሞ የሰጠው reference አባቱ ነው። አባቴ በሰንበት ይሰራል፣ እኔም እሰራለሁ። ምንም ሌላ ትርጉም የለውም። አባቴ እስከ ዛሬ ድረስ ይሰራል፣ እኔም እሰራለሁ። The context is አባቴ ስራ አያቆምም፣ በሰንበት ይሰራል። By the way እግዚአብሔር በሰንበት ይሰራል። Okay።
እንኳን አንድ ቀን ሙሉ አንዲት ማይክሮ ሰከንድ ስራ ቢያቆም ቀጥ ነው የምንለው። ሰንበትን እንደ pattern ያስቀመጠው ለሰው ልጆች ነው እንጂ እግዚአብሔር የሚጠብቅ አይተኛም አያንቀላፋም ማለት የሚል፣ ዓለማትን ሁሉ በስልጣኑ ቃል እየደገፈ ያኖራቸዋል እንደ እንቁላል አይደል የሚል ዕብራውያን ምዕራፍ 1 ላይ እኮ ቢለቃቸው እኮ አይኖርም። By the way እየደገፈ የሚለው continuous ነው እንዳለ ዓለማትን በሙሉ በስልጣኑ ቃል እየደገፈ ነው። Make sense ለእኔ አሁን አንዳንድ ጊዜ ሳስበው ይሁን እየደገፈ የሚያኖረን እኮ ያስታውቃል። ራሱ አንዱ ከአንዱ ያለው ርቀት ተጠብቆ confused ሳይሆን ምናምን ሆኖ እንደዚህ አድርጎ እየጠበቀ የሚያኖረው አለ። እና ዛሬ ሰንበት ነው ብሎ ስራ ቢፈታ እስትንፋሳችንም አይገኝም። እግዚአብሔር ሰንበትን ለሰው ልጆች ሰጣት እንጂ እግዚአብሔር አምላክ ቀንና ሌሊት ያለማቋረጥ የሚሰራ አምላክ፣ ህይወታችንን sustain የሚያደርግ አምላክ አለ። ክብር ለእግዚአብሔር ነው። አባቴ እስከ ዛሬ ድረስ ይሰራል እኔም እሰራለሁ ሲል አሁን አይሁድ ሰንበትን ስለሻረ ብቻ ሳይሆን ራሱን ከእግዚአብሔር ጋር አስተካክሎ፣ በሆነ ሳምንት ነው፣ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ሊገድሉት ፈለጉ። እግዚአብሔር አባቴ ነው ሲል ለእነርሱ ምን እያላቸው ነው? አስተካክሎ። የሕያው እግዚአብሔር ልጅ ነህ ሲለው ጴጥሮስ ምን እያለ ነው? አስተካክሎ። የኢየሱስ የእግዚአብሔር ልጅነት መለኮታዊ ማንነቱ ነው። መሲህነቱ ሰብአዊ ማንነቱ ነው። ኢየሱስ ክርስቶስ ሰው ስለሆነ መሲህ አዳኝ ሆኖ መጥቷል። ኢየሱስ ክርስቶስ አምላክ ስለሆነ እርሱ የእግዚአብሔር ልጅ። So ይሄ መገለጥ በዚህ መገለጥ ነው የጀመረው። ምን ለማለት ነው? ደቀ መዛሙርቱን ቤተ ክርስቲያንን እሰራለሁ፣ ሂዱና እናንተ ደግሞ ወንጌል ስበኩ፣ የመንግስተ ሰማያትን መክፈቻ እሰጣለሁ ብሎ ከመላኩ በፊት በምንድን ነው የጀመረው? በመገለጥ። የሰማይ አባቴ ገለጠልን። በመገለጥ ያልጀመረ mission፣ በመገለጥ ያልጀመረ ህይወት ደካማ ነው። እግዚአብሔር የጥበብና የመገለጥን መንፈስ ያብዛላችሁ። So ቆላስይስ እሱ ነው። እርሱ ይሄ ነው፣ እርሱ ይሄ ነው፣ እርሱ ይሄ ነው፣ እርሱ ይሄ ነው። እስካሁን ከፓስተር ተሾመ ጋር ያያችሁት ማለት ነው። ከኔ ጋር ትንሽ ዛሬ የምንጀምረው then ቀስ እያለን ነገር ለመቀጠል እንሞክራለን። ተመልከቱ ቁጥር 6 ምዕራፍ 2። ጌታ ኢየሱስ ክርስቶስን ተቀበላችሁ። By the way ጌታን መቀበል ማለት ይሄ ነው። ማለት ሁልጊዜ ጌታ አለ አጠገቡ። ክርስቶስን ተቀበላችኋል ማለት ብቻ ሳይሆን He is the Lord። ጌታ ክርስቶስን ተቀብላችኋል። እናየዋለን ምን ማለት እንደሆነ። ስለተቀበላችሁ፣ እርሱን እንደተቀበላችሁ፣ ልክ እንደዚህ ጌታን ስለተቀበላችሁ እንዳቀባበላችሁ ደግሞ ምን ሁኑ? በእርሱ ምን አሉ? ተመላለሱ። ተቀብላችኋል፣ ተመላለሱ። ጌታን ተቀብላችኋል፣ በጌታ ተመላለሱ። So ጌታን ተቀብላችኋል፣ ይህ እስካሁን ያየነው መገለጥ፣ በጌታ ተመላለሱ። መመላለስ ማለት መኖር ማለት ነው። ይህን መጽሐፍ በጣም ጥሩ ነው በልባችሁ ውስጥ። መመላለስ ማለት consistently መኖር ማለት ነው። ኢየሱስ ተቀብለነው የምንሄድና አልፎ አልፎ የምንጎበኘው ሃይማኖት አይደለም። ምንድን ነው? የምንመላለስበት መንገዳችን ነው። እርሱ መንገድ ነው፣ መመላለሻችን ነው፣ መኖራችን ነው። ኢየሱስ ክርስቶስን ተቀብላችኋል፣ እንግዲህ በእርሱ ተመላለሱ። እንግዲህ በእርሱ ተመላለሱ። ጌታን መቀበል እንግዲህ አለው። ሰው ጌታን ሲቀበል አንዳንድ ጊዜ እኔ ከ warning ጋር ቢቀበል ምናምን ብዬ suggest አደርጋለሁ። Warning፣ ጌታን ትቀበላለህ? አዎ። Warning፣ ማስጠንቀቂያ። እሺ፣ የእውነት ከተቀበልክ ሁለንተናህን ግልብጥብጡን ያወጣል። ጌታ ኢየሱስ የምናደርገውን ነገር ሁሉ እያደረግን የሚደረብ አምላክ አይደለም። የሆነ ቦታ ምሳ ልበላ ሄጄ ስናገር ሰምታችሁ ይሆናል። ይሄን የሆነ ቦታ ምሳ ለመብላት አንድ ሰው ጋር ሄደን ቤቱ የእሱ ቤት እንደዚህ ነው። ፊት ለፊት ደግሞ ሌላ ቤት አለ እና ይሄኛው ቤት ላይ ብዙ አማልክት በረንዳው ላይ ቁጭ ቁጭ ብለዋል። አንዳንድ የ Eastern religion አማልክት ሲሏቸው ቁጭ ቁጭ ራሰው ቁጭ ያሉ ነገር ናቸው። ሆድም ነገር አላቸው። ቁጭ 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 ብለው አማልክት አሉ። ሻማ ይበራል። ቁጭ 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 ብለዋል። ማለት አማልክት ማለት ነው። እና somehow የ Indian Hindu Eastern ምናምን እንደሆነ ያስታውቃል፣ ጎረቤቶች ማለት ነው። በኋላ እሱ ቤት ስንገባ Indian Hindu እንትን ናቸው፣ በጣም ጥሩ ሰዎች ናቸው፣ የህንድ ሰዎች ናቸው ምናምን። እሺ፣ እና እንዲሁ በጣም ጥሩ ሰዎች ከሆኑ ጌታን ለመመስከር ሞክራችኋል ምናምን። እንዴ ሁሌ ነው የምንመሰክርላቸው። እና ምን ይላል? እኔ የሚቆጡ ነው ይመስለኝ። ይቆጣሉ። ምን ይላል? ኧረ የማይቆጡ እሺ፣ ጌታ ኢየሱስ አምላክ ነው ተቀበሉ ስንል አምላክ ነው። አዎ፣ ጌታ አምጡ ደግሞ፣ አምጡ ደግሞ። በጣም ብዙ ሰው ጌታ ደርቦ ነው ቁጭ ያደረገው። ልክ እነሱ በቃል አሉት እንጂ በህይወት መዓት ሰው አኗኗሩን አስጠብቆ፣ አስተሳሰቡን አስጠብቆ፣ ፖለቲካውን አስጠብቆ፣ ማዕትኑን አስጠብቆ፣ ሁሉን ነገር አስጠብቆ ናና አጠገቤ ቁጭ። No, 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 no። ጌታ ነዋ እርሱ፣ የተቀበልነው ጌታ ነዋ። ኢየሱስ ክርስቶስ ጌታ እንደሆነ አምነን ነው የተቀበልነው። ምን ያደርጋል? ግልብጥብጡን ያወጣዋል። አስተሳሰቤን ይቀይረዋል። አኗኗሬን ይቀይረዋል። አካሄዴን ይቀይረዋል። ምግባሬን ይቀይረዋል። ምግባራችንን የማይቀይር ክርስቶስ ጌታ ሊሆን አይችልም። ጌታ ግን ምግባራችንን ይቀይረዋል፣ አካሄዳችንን ይቀይረዋል። ክብር ለእግዚአብሔር ይሁን። So የተቀበላችሁት ክርስቶስ ይሄ ነው። So ጌታን እንደተቀበላችሁ በእርሱ ደግሞ ተመላለሱ። በእርሱ ደግሞ ተመላለሱ። ክርስትና ማለት በተቀበልነው ጌታ መመላለስ ማለት፣ እርሱን መግለጥ ማለት ነው። እርሱን በሚገልጥ ህይወት መመላለስ ማለት it's different። የምንኖርበትን የህይወት ጎዳና ትተነው፣ በጣም በጣም የሚያስደንቅ ርዕስ እኮ ነው ብድግ ያደረጋችሁትና እግዚአብሔር ይባርካችሁ። የምንመላለስበት የነበረውን ጎዳና ትተነው አዲስ ጎዳና አገኘን ማለት ነው። እሱ ሁሉ እንግዲህ አለ ጌታን ተቀብለሃል። አዎ፣ እንግዲህ የሚመጥን ኑሮ አምጡ። አንዳንዶቹ ላሳያችሁ እሞክራለሁ። ለምሳሌ የሮሜ መጽሐፍን ገለጥ ስታደርጉ የሚጀምረው በክርስቶስ ክብር ነው። እርሱ እግዚአብሔር ጻድቅ አምላክ ነው። የሰው ልጆች በሙሉ እግዚአብሔርን በደሉ። እግዚአብሔር በበደሉ ጊዜ አዳኝ የሆነ ክርስቶስን ላከላቸው። በክርስቶስ ቤዛነት ዳንን እያለ የክርስቶስን ጌትነት፣ አዳኝነት፣ ቤዛነት ሲነግር ይቆይና then ምዕራፍ 11ን ሲጨርስ አይታችሁት እንደሆነ ምዕራፍ 11 ቁጥር 31 ጀምሮ በቃ እሱ የማይመረምር አምላክ ነው ምናምን ይልና ሁሉ በእርሱ፣ ደጋግሜ የጠቀስኩትን ጥቅስ ይጠቅሳል። ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ ነውና ለእርሱ ለዘላለም ክብር ይሁን አሜን ብሎ ይጨርሳል። ምዕራፍ 11 ከ1 እስከ 11 የክርስቶስን ክብር፣ ከ1 እስከ 11 የእግዚአብሔርን ክብር፣ ከ1 እስከ 11 እግዚአብሔር በክርስቶስ ኢየሱስ የሰራው የጽድቅ ስራ ክብር ይገልጥና ሁሉ በእርሱ ተደርጓል፣ ክብር ለእግዚአብሔር ይሁን አሜን ይልና then በሉ ደህና ሰንብቱ አይልም ጳውሎስ። እሺ፣ እሱ ክብር ይሄ ነው ይልና እንግዲህ ወንድሞች ሆይ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር፣ ለማን ተናገሩታ? ለማን? እግዚአብሔር ይሄ ነው ይልና እግዚአብሔር ይሄ ነው፣ የተቀበላችሁት የእግዚአብሔር ክብር ይሄን ይመስላል ይልና አሁን ደግሞ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ ምን አደርጋችኋለሁ? እለምናችኋለሁ። ሰውነታችሁን አቅርቡ እለምናችኋለሁ። እንግዲህ አለው እግዚአብሔር ይሄ ነው ብሎ ደህና ሰንብቱ አይልም። እግዚአብሔር ይሄ ነው፣ so ለእግዚአብሔር የሚመጥነውን አምልኮ አምጡ ይላል። ሰውነታችሁን ለእግዚአብሔር አስረክቡ ይላል። ይሄም ይላል፣ አይታችሁት እንደሆነ ይሄም ለአእምሮ የሚመች አምልኳችሁ ነው ይላል። ይሄም ለአእምሮ የሚመች አገልግሎታችሁ ነው። This is your spiritual act of worship. ለአእምሮ የሚመች አምልኳችሁ ይሄ ነው። ምን ማድረግ ነው? ለአእምሮ የሚመች አምልኳችሁ ሰውነታችሁን ማቅረብ ነው ይላል። ለአእምሮ የሚመች የሚለውን ለማሰብ ሞክሬያለሁ። ምን ማለት ነው? ለአእምሮ የሚመች በኤፌሶን መጽሐፍ ምናምን ስታዩት የሚመጥን ምን ማለት ነው? የሚመጥን ቃሉን ያገኘው ከሚዛን ነው የወሰደው። የድሮ ሚዛኖች፣ አሁን ብዙዎቹ ሚዛኖች ዲጂታል እየሆኑ ነው። So ለመግለጽ ያስቸግራሉ። አሁን አንዳንዶቹ ሚዛኖች ቁጭ ስታደርጉበት፣ ለምሳሌ ሙዝ ቁጭ ስታደርገው 5 ኪሎ ስትል 4.67 ምናምን ይላል ራሱ ተቀጣጣጣ የምትል ቁጥር ማለት ነው። የድሮ ሚዛን ግን ትዝ ይላችሁ እንደሆነ አሁን በየሰፈሩ ያሉት ማለት ነው። ትዝ ይላችሁ እንደዚህ ናቸው። 5 ኪሎ ሙዝ የምትገዛ ከሆነ 5 ኪሎ ድንጋይ ነው የሚያስቀምጠው። እዚህ ላይ ድንጋዮቹ ትዝ ይላችኋል። እንደዚህ ብድግ አድርገው ቁጭ የሚያደርጓቸው ወይስ እኔ ብቻ ነኝ? ይወስዳል። ያንን 5 ኪሎ ከት ሲያደርገው ብድግ ይላል ማለት ነው። ብሎ ብድግ ይላል። ከዛ ብድግ አንተ መሰደው መስዋዕት ራሴ ሰው ይሄ ነው ተመላለሱ ማለት ምን ላድርጋችሁ ከዚህ በላይ? አዜሜ ማላውቀው አዜማችሁ ማለት በቃ ይሄ ነው ተመላለሱ ማለት። ለአእምሮ የሚመች የሚመጥን ህይወታችንን የሚገለባብጥ አይነት ነው የክርስቶስ ጌትነት። ኢየሱስ ጌታ ነው ካለን፣ አምላክነቱን ካየን፣ መሲህነቱን ካየን፣ የክርስቶስን ክብር ካየን የሚቀጥለው challenge ምንድን ነው? By the grace of God የእርሱን ጌትነት የሚመጥን ህይወት መመላለስና መኖር ያድርግላችሁ እግዚአብሔር። በእግዚአብሔር ጸጋ እንግዲህ አለ ማለት ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 6 ላይ
አንደኛ ዮሐንስ ምዕራፍ 2 ቁጥር 6 ላይ እግዚአብሔር ቃል በእርሱ እኖራለሁ የሚል፣ በእርሱ እኖራለሁ የሚል እርሱ እንደተመላለሰ ደግሞ ሊመላለስ ይገባዋል። እርሱ ክርስቶስ እንደተመላለሰ መመላለስ ነው። እኛ መመላለስ መኖር እርሱ እንደኖረ ሊኖር ይገባዋል። በእርሱ እኖራለሁ የሚል ኢየሱስ እንደኖረ ሊኖር ይገባዋል። የክርስቶስ መገለጥ ዋጋው የሚገለጠው ስንኖረው ነው። ስንኖረው ነው። ምግባር አለው። ክርስቶስን መቀበል የምግባር implication አለው። Ethical implication አለው። ሁሉ ነገራችንን ቀያሪ ነው። ኢየሱስ ጌታ ነው ስንል ሁሉ ነገራችንን ቀያሪ ነው። አሁን ኢየሱስ ጌታ ነው ስንል we have to really understand ምን እያለ እንደሆነ። Displacement አለው። በቃ ልሞክር ማላውቀውም ሳይንስ ምንድነው displacement? የሆነ container of ውሃ አለ። ኃይለኛ rock አምጥቼ ስከትበት will be፣ ይሄን ያህል አውቃለሁ። ትዝ ይለኛል። ጥንት ነው፣ በድንጋይ ዘመን ነው የተማርኩት እኔ ራሴ። ግን ድንጋዩን ስትከተው ውሃው ይወጣል፣ displace ይሆናል። የዚያኛው density high density ስለሆነ ይሄኛውን ነው። ኢየሱስ ጌታ ነው ማለት ብሎ ቀልድ የከንፈር መስሏችኋል? የክርስቶስ ኢየሱስ ጌትነት ወደ ህይወቴ ሲገባ ምን ያደርጋል? Displacement ይኖራል። ድሮ የነበረኝን አስተሳሰብ፣ ድሮ የነበረኝን አኗኗር የማይለውጥ ክርስቶስ ጌታ ሊሆን አይችልም። ኢየሱስ ጌታ ነው ስንል ምን ማለታችን? ይገባና ይቀይረዋል። ሳኦል የሚባል አንድ የቤተክርስቲያን አሳዳጅ ነበረ። ሳኦል የሚባል አንድ በራሱ ዙሪያ የሚሽከረከር ሰው ነበረ። ራሱን አክብሮ፣ ሃይማኖቱን አክብሮ፣ ህዝቡን አክብሮ ክርስቶስን የሚያሳድድ አንድ ሰው ነበረ። ለራሱ ክብር ይኖር ነበረ። ለሃይማኖቱ ቀናተኛ ነበረ። እየዞረ ቤተክርስቲያንን ያሳድድ ነበረ። ክርስቲያኖችን ለመግደል ፈቃድ ያወጣ ነበረ። አንድ ጊዜ ጌታ የሆነ ክርስቶስ ተገለጠለት በደማስቆ መንገድ ላይ። Displacement ማለት ይሄ ነው። ይሄ ሰውየውን ህይወት 180 ዲግሪ ነው ያሽከረከረው። እንደገና ሌላ ሰው አረገው። ያሳደደውን ወንጌል ሰባኪ አረገው። ያሳደዳትን ቤተክርስቲያን ገንቢ አረገው። አስተሳሰቡን ቀየረው። ዋጋ የነበራቸውን ነገሮች ዋጋ ቢስ አረጋቸው፣ እንደ ተራ ነገር አረጋቸው። ለእኔ ረብ የነበረውን ሁሉ ስለ ክርስቶስ ኢየሱስ ስለ ጌታ እውቀት ምንም ረብ እንደሌለው እቆጥረዋለሁ፣ እንደ ጉድፍ እቆጥረዋለሁ። ዋና ነገሩን ከንቱ አረገበት። ለምን? Displacement ነዋ። ኢየሱስ ሲገባ ሁሉን ያስጥላል። ኢየሱስ ሲገባ ሁሉን ያወጣል። ኢየሱስ ሲገባ አኗኗርን ይቀይራል። ኢየሱስ ሲገባ አስተሳሰብን ይቀይራል። የተቀበልነው አምላክ የሚደረብ ሳይሆን የተቀበልነው ጌታ ሁሉን የሚያስጥል ጌታ ነው። ክብር ለእግዚአብሔር ይሁን። ለእኔ ረብ የነበረውን ሁሉ አስጣለኝ ይልሃል። ፊልጵስዩስ ምዕራፍ 3 ላይ ሄዳችሁ ስታነቡ ለእኔ ረብ የነበረውን ሁሉ አስጣለኝ ይልሃል። ከአይሁድ አይሁዳዊ ነበር፣ በስምንተኛው ቀን የተገረዝኩ ነበር፣ ለሃይማኖቴ ቀናኢ ነበር፣ ፈሪሳዊ ነበር፣ እንደዚህ ነበር ይላል። ብንያም ወገን ነበር፣ የሚያስመካ በጣም ብዙ ነገር ነበር። ሰው በስጋ የሚመካበት ነገር ካለ እኔ እበልጠዋለሁ። በስጋ የሚያስመካኝ ነገር ነበረኝ። አንድ ቀን በደማስቆ መንገድ ጉድ ሰራኝ ይልሃል። ክርስቶስ ኢየሱስ ጌታዬ ሳየው ለእኔ ረብ የነበረውን ነገር በሙሉ እንደ ጉድፍ አስቆጠረኝ ይልሃል። እንደ ተራ ነገር አስቆጠረኝ ይልሃል። ዋና ዋና ነገሮቻችንን ተራ የሚያደርግ የክርስቶስ ክብር ያብራልን። የክርስቶስ ክብር ይገለጥልን ወገኖች። አንዳንድ ነገሮቻችን ዋና የሆኑት ስላልተገለጠልን ነው፣ ስላልበራልን ነው። ሲበራልን ሲገለጥልን አንዳንድ ነገሮቻችንን ከንቱ ያደርጋቸዋል። ክብር ለእግዚአብሔር ይሁን። የተቀበልነው ጌታ displacement አለው። እሱ ሲገባ ሁለንተናችንን ይቀይራል። እሱ ምን ይባላል? መመላለስ። ጌታን ክርስቶስን ተቀብላችኋል፣ እርሱ ተመላለሱ። ኤፌሶን ምዕራፍ 4 ቁጥር 1፣ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ፣ ለአእምሮ የሚመች፣ እንደሚገባ ትመላለሱ ዘንድ እለምናለሁ። ጥቂት ነገሮች ብያችሁ ልጨርስ የዛሬ ማታው። በጣም ልብ ብላችሁ ስሙኝ ወገኖች። አንዳንድ ሃይማኖቶች እንግዲህ የሚለውን ያስቀድማሉ። ከእንግዲህ የሚጀምሩት። ዝም ብላችሁ ልብ ብላችሁ ስሙ። ምን ማለት ነው? ሕግን፣ ስርዓትን፣ ስነ ስርዓትን በማስቀደም ይጀምራሉ። ህገኞች ይባላሉ። Legalistic religions ይባላሉ። Legalistic religions ምንድን ነው የሚያደርጉት? አምላክ ተቆጥቷል፣ በጣም ቅዱስ አምላክ ነው፣ ከኛ የራቀ ነው። ወደ እርሱ መቅረብ ከፈለግ፣ ምናልባት ያው እርግጠኛ ነኝ፣ ወደ እርሱ መቅረብ ከፈለግ ይሄን አርግ፣ ይሄን አርግ፣ ይሄን አርግ፣ ይሄን አርግ፣ ይሄን አርግና ምናልባት ተለውጠህ ወደ እርሱ ልትደርስ ትችላለህ። ከማድረግ ነው የሚጀምሩት። አንዳንድ ሰዎች ብሏቸው አይደል? እንትን አርግ፣ እንትን አርግ፣ እንትን አርግ ስትላቸው ይሄ legalistic ነው፣ ህጉ ነው፣ ሃይማኖት ነው ምናምን ብሏቸው የለ? ትንሽ ትንሽ element አለው፣ ትንሽ element of truth አለው። አንዳንድ ሃይማኖቶች እንደዚህ ናቸው። አሁን ክርስቶስ በተገለጠ ጊዜ እንደዚህ ነበሩ ሃይማኖቶቹ።
የእግዚአብሔርን ሕግ በመጠበቅ መጽደቅ፣ የእግዚአብሔርን ሕግ መጠበቅ ስለማንችል መጽደቅ አንችልም። ባይዘው ግን ሕግ ከመጠበቅ ነው የሚጀምሩት። ምን ማለት ነው? እንግዲህ የሚለው ነው የሚያስቀድሙት። በቆላስይስ አስረዳቸው። እንግዲህ ጌታን ክርስቶስን እንደተቀበላችሁት በእርሱ ተመላለሱ አይደል? አንዳንድ ሃይማኖቶች በእርሱ ተመላለሱና ክርስቶስ ጋር ትደርሱ ይሆናል። ተመላለሱ፣ ተመላለሱ ያስቀድማሉ። ተመላለሱ ማድረግን ያስቀድማሉ። ምግባርን ያስቀድማሉ። ውጫዊ ሕግን ያስቀድማሉ። ውጫዊ ሕግን በመጠበቅ ወደ እግዚአብሔር ለመድረስ የሚደረግ ሙከራ ያደርጋሉ። ይሄ የአዲስ ኪዳን ወንጌል አያስተምረንም። ግን የአዲስ ኪዳን ወንጌል እንግዲህ ተመላለሱ ብሎ አይጀምርም። የተገለጠላቸው ክርስቶስ ይሄ ነው ብሎ ጽድቅ እግዚአብሔር የሚሰጣት ናት እንጂ እኛ የምንደርስባት በቃ ይሄ እናንተ ስለምታውቁ ብዙ አይደገምባችሁ፣ ግን that makes me free። ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋል። እንዴት ነው የሚጸድቁት ታዲያ? በክርስቶስ ኢየሱስ በሆነው ቤዛነት በመስቀሉ፣ በክርስቶስ ኢየሱስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ። አሸብሽብ አሸብሽብ የሚለኝ በዚህ ጊዜ እንዲያው በጸጋው ይጸድቃሉ ማለት ነው። እንዲያው ማለት ነው free። እንዲያው ማለት ያው ተናግሬያለሁ። እንዲያው ማለት ነፃ ማለት ነው። የጥንት አማርኛ ስለሆነ ግራ ገብቷችሁ ከሆነ እንዲያው በጸጋው ይጸድቃሉ ማለት እንዲያው ማለት አንዳንድ ገጠር አካባቢ ያደጋችሁ ነው የምታውቁት። ይሄ በሬ ስንት ነው? 10,000 ብር ነው። ወይ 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 ወይ፣ በስመ አብ በጣም ውድ ነው ማለት ምክንያቱም አንተ ያዝከው 10 ብር ነው። ለማውጣትም ታፍራለህ። የመርገም ጨርቅ ነው። ምንም 10 ብር ትሰጣለህ አይባልም ነው። ዝም ብለህ ምንም የለም። የአንተ አሮጌ እንደዚህ የተለጣጠፈችው አጭሯ ትንሽ 10 ብር 10,000 ብር ነው። ልደርስበት አልችልም ብለህ ነው የምትሄደው እና አውጥተህም አታሳያትም። በቃ ምን ይመስላል ይህችን ሰጥቼ በወስደው አይባልም። በጣም እንትን ነው የተጨማደደች ያረጀ ምንም ዋጋ በጣም ይባል። ስለዚህ ምንድን ነው የምታደርገው? ዝም ብለህ ነው የምትሄደው እና ዝም ብለህ ልትሄድ ስትል ይጠራሃል፣ እሱ ይጠራሃል። እንዴ አንተ የእንትና ልጅ ነህ እንዴ ምናምን አለ። It's just an assumption። ያ ግን ወንድሜ እኮ ነው፣ ወንድሜ እኔ እኮ አጎትህ ነኝ እንትና እባላለሁ። ቀና ብለህ ስታየው ዘመድህ ነው። ኦ እሺ፣ ለእናንተ ነው የምትፈልጉት? አዎ። ምን ልታደርጉ ነው? ቤታችን በቃ ለዓመት በዓል መዋያ ነው። ተቸግራችሁ ነው? ምንም ገንዘብ አልነበራችሁም? አዎ። በቃ ለእናንተማ ከሆነ እንዲያው እንዲያው እየነዳ መውሰድ ነው። ወንድሞች እናቶቼ፣ ጽድቅ እንደርስበታለን? አንደርስበትም። የእኛ ጽድቅ የመርገም ጨርቅ ነው። እግዚአብሔር አይደሰትበትም። የእግዚአብሔር የዘላለም ማዳን ሊገዛ የሚችል ማንነት የለንም። Completely ወድቀናል። Completely ከእግዚአብሔር ርቀናል። የእግዚአብሔርን ጽድቅ የሚሰራ ማንነት የለኝም። ሕግን የሚጠብቅ ማንነት አልነበረኝም። በኃጢአታችንና በበደላችን አሸንፈናል አይል መጽሐፍ ቅዱስ። በኃጢአታችንና በበደላችን ሙታን ነበርን፣ የሞትን ነበርን። አልዓዛር አይሰማም፣ አልዓዛር አይነሳም፣ አልዓዛር ሕይወት የለውም፣ የሞትኩኝ ነበርኩኝ። ምን አረገ ታዲያ እግዚአብሔር? እንዲያው እኔ ሳልሰራ በነፃ የጽድቁን ክብር እግዚአብሔር በነፃ እንዲሁ ሰጠን። ክብር ለእግዚአብሔር ይሁን። እኛ ልንገዛው ያልቻልነውን መዳን፣ እኛ ልንገዛው ያልቻልነውን ጽድቅና ቅድስና በክርስቶስ ኢየሱስ ዋጋን ከፍሎ የሰጠን አምላክ የተባረከ ይሁን። ጽድቅ በእኛ ስራ የሚገኝ አይደለም። ጽድቅ በእኛ ማንነት የሚገኝ አይደለም። ጽድቅ እኛ ሰርተን ያመጣነው አይደለም። ለዚህ ነው መጽሐፍ ቅዱስ ቅድም ስትጠቅሺ በጣም ደስ ያለኝ። ለዚህ ነው መጽሐፍ ቅዱስ ስለ መዳናችን ሲያወራ ይገባሃል ይገባሃል የሚለው ማለት ነው። እኛ ብንሆን እኮ ይገባቸዋል እያለ ነበር። Oh wow, they made it መባል ነበረበት። ሰማይ ስንገባ "Oh my goodness, you made it" ተብሎ ይጨበጨብልን ነበር። የሰማይ ቤት ያለውን ዝማሬ አንብባችሁ እንደሆነ ዮሐንስ ራእይ የሚባል መጽሐፍ አለ። የመጨረሻ መጽሐፍ ነው። ታርደሃልና ታርደሃልና በደምህም ከነገድ ሁሉ ከቋንቋ ሁሉ ከወገንም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት እንዲሆኑ አደረግካቸው፣ በምድርም ላይ ይነግሣሉ እያለ አዲስን ቅኔ ይቀኙለታል። ምስጋናችን ይገባሃል፣ አምልኳችን ይገባሃል፣ ልትከብር ልትነግስ ይገባሃል። አድነሃቸዋልና ይገባሃል፣ ታርደሃልና ይገባሃል፣ አጽድቀሃቸዋልና ይገባሃል፣ አድነሃቸዋልና ይገባሃል፣ ካህናት አድርገሃቸዋልና ይገባሃል። ለምንድን ነው የሁሉ ይገባል? እሱ ነው ያደረገው። ማን አጸደቀን? እግዚአብሔር። ምን አዋጣን? ምንም። እኛ የምናዋጣው ነገር ሳይኖር ያዳነን አምላክ የተባረከ ይሁን። መዳን እንግዲህ ብሎ አይጀምርም። መዳን እንደዚህ ተደረጋችሁ ብሎ ነው የሚጀምረው። እንደ ቆላስይስ ውጫዊ ሕግ የሰውን ማንነት መቀየር አይችልም። አስርቱ ትእዛዛትን ሰጠን። እንኳን አስሩን ለመጠበቅ ያሉን አንድ አስረኛ መጠበቅ አልቻለም። That's why Christ had to come። በጣም ብዙ ሰው አይ እኔም አንዳንድ ጊዜ እሞክራለሁ፣ ደህና ሰው በመሆን ልጸድቅ እሞክራለሁ ማለት እኮ መስቀሉን መሳለቅ እኮ። ታዲያ እኛ የምንችል ከሆነ ለምን መጣ? የመጣው ስላልቻለ ከተከፈለ በኋላ ልከፍል እችል ነበር ይባላል። ከአቅማችሁ በላይ በልታችሁ ታውቃላችሁ? አንዳንድ ጊዜ ገንዘብ ሳትይዙ ደርሶባችሁ ወደፊት ይደርስባችሁ ይሆናል።
ከአቅም በላይ ታዞ ጠቅላላ የወር ባጀትን የሚያናጋ ነገር ልጆችን ይዘህ ሄደው አዘው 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 እነሱ የ bill ኡን የምግቡን ዝርዝር ነው እንጂ የዋጋውን ዝርዝር አያዩም። የዋጋውን ዝርዝር የምታየው አንተ ነህ። አይስክሪም እንፈልጋለን፣ እንትን እንፈልጋለን ብለው ጨምረው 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 መጨረሻ ዕዳ ይመጣል ብለህ ላብን ጠብ እያደረግህ ስትጠብቅ ዛሬ ቡና ሞክር ምናምን ስትል ይቅርታ ተከፍሏል የሚል ድምፅ ሰምታችሁ ታውቃላችሁ?
ማን ነው እንዳመሰግነው ማን ነው ብለን እንጂ የምንፈልገው እንዴ እኔ ራሴ ሞክር ማን ነው ያዳነኝ ነው የሚባለው። ማን ነው የገላገለኝ ነው የሚባለው። ማን ነው የገላገለኝ? ሞት ነበረ፣ እኛ አንችለውም ነበረ። ከእግዚአብሔር መለየት ነበረ። መጣና ኢየሱስ ሞተልን። ሞተልን ብቻ ሳይሆን በሶስተኛ ቀን ተነሳልን፣ ወደ ላይ ከፍ ከፍ አለ፣ መንፈሱን አፈሰሰልን፣ የራሱ አደረገን። ማን የሰራው? ኢየሱስ ነው። ማን ያደረገው? ኢየሱስ ነው። ማን የፈጠረው? ኢየሱስ ነው። በጸጋና በማንነት አልተከተልንም። ክብር ለእግዚአብሔር ይሁን። በክርስቶስ ኢየሱስ ላሉት አሁን ምን የለባቸው? ኩነኔ የለባቸው። ነፃ አውጥቶናል። እሱ ነፃ አወጣን እንጂ እኛ ራሳችንን ነፃ አላወጣንም። ክርስትና በመስራት አይጀምርም። ውጫዊ ሕግ ማንነታችንን አይቀይርም። ሊያስፈራራ ይችላል። ኃጢአታችንን ሊገልጥ ይችላል። ኃጢአተኝነታችንን ሊያሳየን ይችላል። ማንነታችንን ግን ሊቀይር አይችልም።
አነብላችኋለሁ ቆላስይስ ላይ ግን እንደው ትዝ ያለኝ እኛ ሰፈር በመኪና መንገድ ስንሄድ፣ መኪና ስንነዳ አብዛኛው የሰፈራችን መሄጃ 40 40 40 የሚል ጽሑፍ ተጽፎበታል። 40 ኪሎ ሜትር per hour ንዳ ነው። በጣም ከባድ ነው። በጣም slow ነው። 40 ኪሎ ሜትር per hour ህጉ አለ እናውቀዋለን። 40 40 40 ይላል በ circle በ circle ማንም የሚያከብረው የለም ብለን ነው የሚለው። አንዳንድ ጊዜ ፖሊስ አሁን ምን አምጥቷል? የምትሄድበትን ፍጥነት የምትለካ ራዳር አለች። ደግሞ ይደበቃሉ። የት እንደሚደበቁ ዛፍ ስር የሆነና ፖሊሱ ካሜራ ያለላት ነው። ከዛ ያነሳል ፎቶ፣ ከዛ ያስቆመሃል። መከራከር አትችልም። ስንት ነው የሚለው? አሁን እኔ ቅርብ ጊዜ አስቆመውኝ ነበር። ስንት ነው ኪሎ ሜትር የሚለው? 40። አውቃለሁ 40 ነው። እና ሄድኩ እንዴ በጣም እኮ አውቃለሁ እኮ እኔ ማየት ይቻላል ብሎ በካሜራው አሳየ። ወደ 60 ምናምን ነበር። ስለዚህ አሁን አሁን በእኛ ሰፈር ተደብቀው ካሜራ የሚያነሱባት ቦታ መታወቅ ስለጀመረች ቅጣት ስለምንፈራ እዛ አካባቢ የሰው አካሄድ ልነግራችሁ አልችልም። Slow down።
ህግ እንደማይለውጥ የምታውቁት ልክ ያቺ የካሜራ ቦታ ያስፈራራ ይሆናል እንጂ ለውጦ ደህና ሰው አያደርግም። ሞት አለ የሚሆነው ህግ ነው ነው። ይሄንን ካልጠበቅ እንደዚህ ትሆናለህ። Old Testament ይሄንን አይደል የሚያወራው? ህጉ እኮ ይሄንን ነው የሚያወራው። ኃጢአተኝነታችንን ይገልጣል፣ consequence ን ይገልጣል። ሊለውጠን ግን አልቻለም። ምን አደረገ ታዲያ? ህጉን የሚጠብቅ ጌታ መጣና በፍቅር ልባችንን ሰበረውና አዲስ ህይወት ሰጠን። እኛ ያልቻልነውን ህይወት፣ እኛ ያልቻልነውን ህይወት ሰጠን። ሙታን ነበርን፣ አስነሳን ማለት ነው። ቆላስይስ ላይ ጌታ አገኘዋለሁ ካላችሁ ቆላስይስ ምዕራፍ 2ን አንድ ጊዜ አንብበን ብቻ ሊለውጠን አይችልም ህጉ። ቆላስይስ ምዕራፍ 2 እንግዲህ ብሎ አይጀምርም ክርስትና፣ በምግባር አይጀምርም። ቆላስይስ ምዕራፍ 2 down to verse 17 ሂዱ፣ ቁጥር 17 ላይ፣ ቁጥር 16 ጀምሮ እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ ይላል። ይሄ አንዳንድ የአሕዛብ በዓላትንም ቀላቅሏል፣ ግሪክ የሚመስል ነገር፣ አንዳንድ ደግሞ የአይሁድንም መብል መጠጥ የሚለውን ጨማምሯል። እና ማንም አይፍረድባችሁ፣ እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው ይላል። ትህትናንና የመላእክትን አምልኮ፣ ይሄ probably from Gentile Greek world የመጣ ነው። የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለ ሰው ራስ ወደሚሆን፣ አይገርምም? ይሄንን የስራ ዝርዝር የያዘ ሰው ራስ ወደ ሆነው ወደ ክርስቶስ አይጠጋም። ከእርሱም አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመም እግዚአብሔር በሚሰጠው ማደግ ያድጋል ይልና ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? እነኚህ ሊገዟችሁ አይገባም። እነኚህ ሊለውጧችሁ አትያዝ፣ አትቅመስ፣ አትንካ፣ ይሄ እያስፈራራ ማለት ነው። So እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና፣ ልክ ለምሳሌ አትንካ የሚለው ስትነካ ይሻላል። ተወስነዋልና ይህ እንደ ገዛ ፈቃድን በማምለክና በትህትና ስጋን በመጨቆን ጥበብ ያለው ይመስላል፣ religious ነው ይመስላል። ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። ሕጉ ስጋን ለመከልከል አይጠቅምም።
There has to be internal transformation ነው መኖር ያለበት እንጂ ከውጭ የሚንጠለጠል አይደለም። ጽድቅ ከውጭ አይንጠለጠልም። እንደ ፍሬ ከውስጥ ሊወጣ ይገባል እንጂ ከውጭ አይንጠለጠልም። ብናንጠለጥለው ጽድቅ ይመስላል፣ ግን ጽድቅ አይደለም። ራስን መግዛት ያለበት ይመስላል፣ ግን ራስን መግዛት የለበትም። ትህትና ያለበት ይመስላል፣ ግን ትህትና የለበትም። ከውስጥ ወደ ውጭ የሚፈልቅ ነው እንጂ የውጭ ትእዛዝ አይደለም። ምን ማለት ነው? ክርስቶስን የተመለከተ ስነ ምግባር በእርሱ ተመላለሱ እንግዲህ ብሎ አይጀምርም። እና አንዳንድ ሃይማኖቶች ከእንግዲህ ይጀምራሉ፣ እሱ አይሰራም። ገላትያ መጽሐፍ የተጻፈው ለዚህ ነው። በምንም አይነት እኛ ሰርተን አልጸደቅንም። ሮሜ ምዕራፍ 4 ቁጥር 5፣ ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ለማይሰራ cross ተከፍሏል አለኝ ገባው። ምንም ሳታረግ። አዎ። አንዳንድ ጊዜ ክርስቲያኖች ብዙ አትጨቃጨቁ። እሺ፣ አሁን አንተ ጸድቀሃል፣ አሁን አንተ ክርስቲያን፣ አሁን አንተ ቅዱስ ነህ። ቅዱሳን ሲባል ለምንድን ነው አሜን የምትለው? ከቅዱሳን መካከል ተቀድሰሃል። አዎ ነው የሚባለው። ከዛስ አንተ አላለምና አንተ ሲባል እኔ ይጎለኛል ይባላል። አንተ ሲባል አይገርምም? እኔ አይገርምም? እኔ አጸደቀኝ፣ እኔን ቅዱስ አለኝ፣ እኔን አነሳኝ፣ እኔን ሕይወት ሰጠኝ። ከምን የተነሳ? ከመስቀሉ የተነሳ ነው። ምን ማለት ነው? እኔ አሁን ጻድቅ ነኝ የምለው ዛሬ የሰራሁትን ስራ ከምሬ አይደለም። እኔ አሁን ቅዱስ ነኝ የምለው ሰሞኑን ያደረኩትን ነገር አድርጌ አይደለም። እኔ ቅዱስ ነኝ የምለው የለበስኩትን ስለማውቅ ነው። እኔ ቅዱስ ነኝ የምለው የተከፈለልኝን ዋጋ ስለማውቅ ነው። እርሱ በሰራው ስራ የጸደቀን ሕዝብ እግዚአብሔር አረገ። የእኛን ማንነትና ጽድቅ ሳይሆን የሚያመለክተው የክርስቶስ የሰራው ስራ የሚያመለክት ስለሆነ። ሌሎች እምነቶች ደግሞ ይሄንን ትንሽ ነግሬያችሁ ጨርሳለሁ። አንዳንድ ሃይማኖቶች እንግዲህ ይሄንን አድርግና እግዚአብሔር ይታረቀ እንደሆነ ይላሉ። አንዳንድ እምነቶች ደግሞ እንግዲህ የሚለውን አያውቁም። እንግዲህ የሚለው ጋር አይደርሱም። ለምን እንደሆነ አይገባኝም። ኤፌሶን 1፣ 2፣ 3ን በጣም ያስተምራሉ። 4፣ 5፣ 6ን አያስተምሩ አሉ። በዘመናችን ሰዎች በዚህ ምናልባት ያገኛችሁ ትኖሩ ይሆናል። በእግዚአብሔር ጸጋ ካገለገልኳችሁ በጣም ደስታለሁ፣ ጸሎቴ ስለሆነ። ቆላስያስ 1ና 2 ሲነበብ በጣም ደስ ይላቸዋል። ቅድም እስካልኩት ድረስ በሕግ አይደለም፣ በእንትን አይደለም፣ በአትንካ አይደለም፣ እንትን አይደለም ምናምን የሚለው ደስ ይላቸዋል። 3ና 4ን ለምን እንደሆነ አይደርሱበትም። እንግዲህ አይሉ ሳስረዳችሁ ይገባቸዋል። የተለጠጠ ነፃነት ነው ያላቸው። በጸጋ ነው መዳን አይደለም? አዎ። በጸጋ ድኛለሁ። አዎ። በቃ ተባርካ ልጅ ሆና ጸድቃ ርስት ተቀብላ በመንፈስ ቅዱስ ማተም ታትማ። ኤፌሶን 1 ነው። በነገራችን ሙታን ነበር አስነስቷል። ከሙታን መካከል ለይቷል። ኩነኔ የለባቸው። የአካሉ ብልት አድርገዋል። ክርስቶስ ኢየሱስ ስራውን ሰርቶታል። አሁን ይሄ አሜን ነው የሚባለው። እሺ፣ ልክ ነው፣ ልክ ነው። አሁን አንዳንድ ሰው ተባርከሃል ሲሉ አይ ጌታ ይባርከህ ነው የሚባለው አይደለም። ትከራከራለህ። ተባርከሃል። አዎ አዎ፣ we're blessed። አረጅ ኢየሱስ ክርስቶስን አገኘ፣ ተቀበለ። በክርስቶስ ኢየሱስ የዘላለም መዳን ወረሰ። ኤፌሶን ምዕራፍ 1 እኮ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ያደረገን ነው የሚለው? የባረከን። የሚባርከን ብቻ ሳይሆን የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይሁን? ምን ያደረገን? የባረከን። ቆላስያስ 1 አዳነን፣ ነፃ አወጣ፣ በእርሱ ሆናችሁ፣ ቀደሳችሁ፣ የራሱ አረጋችሁ፣ የአካል ብልት አረጋችሁ፣ አዳነን። ከዛ እኔ እንደዚህ አይነት ሰው በጣም አለ። ከየት አገኘው? ከኤፌሶን 1 ነው። ተባርካ ከየት አገኘው? ከኤፌሶን 1 ነው። ኤፌሶን 2 ላይ ነው። አነበብኩ ምዕራፍ 3 ላይ ከአለቅነትና ከስልጣን በላይ የሆነ ከምንለምነው እጅግ በላይ አብልጦ ሊሰጠን ለሚችለው ለእርሱ በክርስቶስ ኢየሱስ። ቀስ ብለን ወደ ምዕራፍ 4 ደግሞ እንደዚህ እንግዲህ በተጠራችሁበት መጠራታችሁ ተመላለሱ። For some reason አይገቡም እዛች። እርሱን ያያሉ፣ አዳናችሁን ያያሉ። እንግዲህ የሌላቸው ሃይማኖቶች በጣም እየበዙ እንግዲህ የላቸው፣ ምግባር የላቸው። ድነሃል አንድ ጊዜ በቃ ድነሃል አንድ ጊዜ፣ ይቅር ተብለሃል አንድ ጊዜ፣ ኃጢአት የለብህም አንድ ጊዜ። ቆሮንቶሳውያን ይባላሉ በሌላ አገላለጽ። ቆሮንቶሳውያን እንደዛ ነበሩ ጳውሎስን ያስቸገሩት። ሁሉ ተፈቅዶልናል ማለት ጳውሎስ ምዕራፍ 6ን ስታነቡ ከጋለሞታ ጋር ሄደን እንተኛ ስለው ክርክራቸው ሁሉ ተፈቅዶልናል፣ ነፃ ወጥተናል በክርስቶስ ኢየሱስ። መብል ለሆድ ነው፣ ሆድ ለመብል ነው። የወደድነውን
ነፃ አልወጣንም ወይ በክርስቶስ ኢየሱስ? ነፃ ስለወጣሁ እንደፈለኩ ነው። ጌታን ስለተቀበልኩ እንደፈለኩ ነው። ክርስቶስ ኢየሱስ ተገለጠልን ማለት እንደፈለግን ለመኖር ፈቃድና ነፃነት ሰጥቶናል ማለት ሳይሆን በተገለጠልን መገለጥ መጠን እንድንመላለስ የተሰጠን ጌታ ነው እሱ። ሮሜ ምዕራፍ 6 ቁጥር 1፣ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? መልስ አይደለም።
አይደለም የሚለው ቃል ምንም ሌላ መተርጎሚያ ስለሌለ ነው። እሺ፣ አይደለም የሚለው በጣም ጠንካራ አይደለም። አንዳንድ ትርጉሞች አይታችሁ እንደሆነ God forbid, God forbid። በዚህ ምክንያት መሰለኝ ሕያው ቃል የምትባል አንዲት ትርጉም አለች። የአዲስ ኪዳን ትርጉም በአማርኛ ቀለል ባለ በአማርኛ የተተረጎመች። እና እንግዲህ ጸጋ እንዲበዛ በኃጢአት ጸንተን እንኑርን ይልና አይደለም የተረጎመችው
እግዚአብሔር አይበለው።
በቃ እንደዛ በጣም ጠንካራ፣ በጣም ግሪክ የሚያውቅ ወዳጄ ሲተረጉሙ አበስኩ ገበርኩ ብሎ
ጸጋ እንዲበዛ በኃጢአት ጸንተን እንኑር። Never, never, never፣ አይሆንም፣ አይደረግም። God forbid። እዚህ በዘመኑ የመጡ ሃይማኖቶች አሉ። ኢየሱስ ክርስቶስን የሚፈልጉት የተሰጣቸው ነፃነት እንደ drug addict ዝም ብሎ እንዲነገራቸው ብቻ ነው። ተለቀሃል፣ ነፃ ወጥተሃል፣ ተለቆልህ፣ ሰማይ ሰራ፣ በመሬት የለ፣ ሰማይ ገብተህ ሄዳ አይ ነው። እኔና እናንተ የምንኖረው በተፈጸመና በሚፈጸም ኪዳን ነው። This reality። አይወዱትም። ይሄንን already ይወዷታል፣ not yet ን አይወዱም። ነፃ ወጥቻለሁ completely፣ ሙሉ ለሙሉ በቃ ከሁሉም ነገር ነፃ ሆኛለሁ። Yeah, already, but not yet complete የሚሆንበት አለ። እኛ የእግዚአብሔር ማዳን የተፈጸመብንና የዘላለም ፈቃዱን የሚፈጽምብን ፕሮጀክቶቹ ነን። እየተሰራን ነው የልጁን መልክ እስክንመስል ድረስ። ሁለተኛ ቆሮንቶስ ምዕራፍ 3 አላነበባችሁም ወይ? የልጁን መልክ እስክንመስል ድረስ ከክብር ወደ ሌላ ክብር እንለወጣለን። መጨረሻ ላይ እንደ መስታወት ታድሰን ስናልቅ፣ እንደ መስታወት ተሰርተን ስናልቅ የእርሱን ክብር ሙሉ ለሙሉ እናንጸባርቃለን። እስከዚያው ድረስስ ከክብር ወደ ክብር እንለወጣለን። ክብር ለእግዚአብሔር ይሁን። ይሄ ነው ክርስትና። ምን ማለት ነው? አሜን አለው። በእምነት ነው የጸደቅነው። እንግዲህ ምንም አያስፈልግም፣ አይሰራም። በእምነት የጸደቀ ሰው ይሰራል። Actually የሚያጸድቀው እምነት የሚሰራ እምነት ነው።
ያዕቆብ 2ን አንብባችሁ ይሆናል፣ ደግሜ አነብላችሁና ምናልባት it's a good conclusion ወደ ethics ኦቹ ከመግባታችን በፊት ማለት ነው። ኢየሱስ እንደተመላለሰ እንመላለስ ከማለታችን በፊት we have to see the value. The value is ተደርጎልናል፣ ግን ምላሽ ሰጪዎች ነን እኛ። እና አንዳንዶቹ እምነቶች እንግዲህ የሚለውን ይሰርዛሉ። የተለጠጠ ነፃነት ውስጥ ነው የሚኖሩት። ያዕቆብ መልእክትን ተመልከቱ፣ ምዕራፍ 2 ላይ፣ ምዕራፍ 2 ቁጥር 14 ጀምሮ ይገርማል። Actually አልሰራም ማለት ራሱ ለማሰብም ይከብደዋል ያዕቆብ። ወንድሞቼ ሆይ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ከስራ የተለየ ስለሆነ እንዴት ሊያድነው ይችላል? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብም ቢያጡ ከእናንተ አንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡ ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። እምነት ብቻውን ስራ ከሌለው የሞተ ነው። ነገር ግን አንድ ሰው አንተ እምነት አለህ፣ እኔም ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም በእምነቴ በስራ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንትም ደግሞ ያምናሉ ይንቀጠቀጡማል። አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህ ይልና አባታችን አብርሃም ይጠቅሳል። የአብርሃም እምነት እኮ የሚያጸድቅ እምነት ነው። በምን ታውቃለህ ስትለው ልጅህን ይስሐቅን ሰዋልኝ ሲለው አምጥቶ ሰዋለት ነው። ሕያው የሆነ እምነት ነው። ሕያው የሆነ እምነት ነው። ጽድቅ በምንድን ነው የሚገኘው? በእምነት ነው። ክርስቶስ ኢየሱስ በሰራው ስራ ነው አምነን የምንጸድቀው። ክርስቶስ ኢየሱስ የሰራው ስራ ግን እንግዲህ አለው። ምን ማለት ነው? ጽድቁ በስራ ይገለጣል። ጽድቁ በፍሬ ይገለጣል።
እሺ፣ confuse አድርጌ ከምለቃችሁ የመጀመሪያው legalistic ምን አይነት ናቸው? Legalist ኦቹ በዚህ ብቻ I think እናገኘዋለን ብዬ ተስፋ አደርጋለሁ። Legalist የሆነ፣ ሕገኛ የሆነ ሰው ስራ ስራና ስራ ስራና ስራ እንስራና ምናልባት እግዚአብሔር ይታረቀን ይሆናል የሚለው ምንድን ነው በምን ይገለጣል ያላችሁ ከሆነ ዛፉ ህይወት ሳይኖረው ይሄ አንዳንድ የ Christmas tree በየቤታችን ያለው አለ፣ ልክ እንደ Christmas tree ዛፉ እኮ ህይወት የለውም፣ ተቆርጧል። ተቆርጦ እቤት ቁጭ ብሏል። እቤት ቁጭ ብሎ ግን ዛፍ መሳይ ነው፣ ፍሬ ግን የለውም ህይወት ስለሌለው። ስለዚህ ምን እናደርግለታለን? ፍሬ መሳይ ኳስ ፖም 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 አድርገን እናስጌጠዋለን። በራሱ ፍሬ አልባ ስለሆነ፣ ህይወት ስለሌለው፣ ፍሬም ስለማያፈራ እነኚህን ፍሬዎች እንደ ጌጥ አንጠልጥሏቸዋል። የራሱ ግን አይደሉም፣ ህይወትም የላቸውም። ሰው ያለ ክርስቶስ እጸድቃለሁ በስራዬ ማለት ምን ማለት ነው? ሰውየው እኮ ሙት ነው፣ የለም። በኃጢአታችንና በበደላችን እኮ ተንቀሳቃሽ ነገር ነን አይደል? ሙታን ነን፣ የለንም ከክርስቶስ ውጭ። ስለዚህ ስራ አሁን እንትን አደርጋለሁ፣ ከዛ እንትን አደርጋለሁ፣ ከዛ በሳምንት ሁለት ቀን እንትን አደርግለታለሁ ለእግዚአብሔር ማለት ነው። እንደ እንትን ነው፣ ቁጭ ቁጭ እያደረጋቸው ያለው ህይወት ግን የለው። ህይወት አልባ ናቸው፣ ፍሬ አይደለም። እነኚህ የመጀመሪያዎቹ ናቸው። ሁለተኛዎቹስ ህይወት ያለው ዛፍ ነኝ ይላል። ፍሬ ባላፈራ ምንም ችግር የለም። ዛፍ መጽደቁ በምን ያስታውቃል? ጊዜ ከሰጠው ፍሬ ያፈራል። ያልጸደቀ ዛፍ በምን ያስታውቃል? ደርቆ ይቀራል። የጸደቀ እንኳን ሰው ዛፍ እንኳን ሲጸድቅ ፍሬ ያፈራል። ህይወት አለኝ፣ ዛፍ ነኝ፣ ዛፍ ነኝ፣ ህይወት አለኝ፣ እንደፈለኩ ብኖርስ፣ እየተጣላሁ፣ እየዘሞትኩ፣ እየተሳደብኩ ምናምን እሱ አይደለማ፣ ክርስቶስ ነዋ። ጸድቀሃል፣ ባትሰራስ ምን ማለት ነው? ፎካሪ ዛፍ ነው ይሄ። ጸድቄያለሁ ግን expect አታርግብኝ ፍሬ። የክርስቲያን ወንጌል ምን አይነት ነው? የክርስቲያን ወንጌል ጌታን ኢየሱስ ክርስቶስን ተቀበላችሁ፣ ህይወት አግኝታችሁ። ህይወት ማግኘታችን በምን ይታወቃል? Artificial ነገር በማንጠልጠልም አይደለም። ደግሞ ጸድቄያለሁ ግን አልሰራም በማለት አይደለም። የጸደቀ ስለሚሰራ፣ የጸደቀ ዛፍ ስለሚያፈራ ፍሬ በማፍራት የምንገለጥበት ዘመን እግዚአብሔር ያድርገን። ይሄ ነው ወንድሞች እናቶች። ስለዚህ አንዳንዶቹ ምንም ምግባር የላቸውም፣ አንዳንዶቹ ከምግባር ይጀምራሉ። የክርስቲያን ወንጌል የተቀበልነው ግን ጌታን ኢየሱስ ክርስቶስን ተቀብላችኋል፣ ስለዚህ እንደዚህ ተመላለሱ። ይሄ ማለት ነው። ጌታን መቀበል የጀመረ ነው፣ በውስጥ የሚመጣ ነው። Transformation ነው። ነገ ላሳያችሁ እሞክራለሁ። ከቆላስይስ ምዕራፍ 2 ላሳያችሁ እሞክራለሁ። ያ transformation ደግሞ በስራ የሚገለጥ ይሆናል። Specifically ምን ምን አይነት ስራዎች ክርስቶስ በእኛ ህይወት ውስጥ specifically በምን በምን ነገሮች ይገለጣል የሚለውን ነገ ለማየት እንሞክራለን። ዛሬ ማታ ስንሄድ ይዘን መሄድ ያለብን ነገር ይሄ ነው። የክርስቶስ ኢየሱስ ህይወታችን የጀመረው ከክርስቶስ ኢየሱስ መገለጥ ነው። የተቀበልነው የክርስቶስ ኢየሱስ መገለጥ ግን በህይወታችን የሚገለጥ፣ በተግባር የሚገለጥ፣ በኑሮና በአስተሳሰብ የሚገለጥ ነው። ጌታን መቀበል ማለት አዲስ ለሆነ ህይወት፣ አዲስ ለሆነ አስተሳሰብ መነሳት ነው። እነሱን specifically እናያቸዋለን። እግዚአብሔር የሚያድን ጸጋ ብቻ ሳይሆን የሚያሰራ ጸጋ ደግሞ አለ። ቲቶ ምዕራፍ 2 ላይ ቅዱስ ጳውሎስ ቁጥር 15 አካባቢ ምን ይላል? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ሆኗል ይላል? ተገልጧል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ይህም ጸጋ ሲል ያዳነን ጸጋ እንደዚህ አይነት ጸጋ ነው። ይህም ጸጋ ዓለማዊ ምኞትንና ዓለማዊ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችን ከዓመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። This is the package. መልካሙን ነገር ለማድረግ የሚቀናውን ሕዝብ ለራሱ እንዲያደርግ ራሱን አሳልፎ ሰጥቷል። የተቀበልነው ጸጋ ሕይወት የሰጠን ጸጋ ነው። የተቀበልነው ጸጋ ደግሞ እንድንመላለስ የሚረዳ ጸጋ ነው። Specific የሆኑ መመላለሶችን ነገ ጠዋት ጀምሮ ለማየት እንሞክራለን።
በአባቴ ቤት ሁሉ ሞልቶ ተትረፍርፎ ለምን ጠፍቶ ከእሱ ላይ ዓይኔ ተነሳ ላይጠቅመው ሌላ